ስለዚህ ይህንን በደንብ መጀመሪያ ያዙልኝ። ሲቀጥል ደግሞ እኔ የምሞግተው እንግዲህ በብሉያት ቀኖና ላይ ስንወያይ በዋነኝነት የሚያለያየን እኔና ወንድሜን በብሉያት ውስጥ በሚካተቱት መጽሐፍት ብዛትና አይነት ነው። ወንድሜ እኔ ከምቀበለው መጽሐፍት 15 መጽሐፍት ከፍ ብሎ ይቀበላል፣ ወይ ደግሞ 15 መጽሐፍትን በ81 ውስጥ ያሉትን 15 መጽሐፍት ይቀበላል። እኔ ደግሞ እነዛን 15 መጽሐፍት አልቀበላቸውም እና እነዚህ መጽሐፍት ልንቀበል የምንችልበት መሰረትና መስፈርት የለንም የሚል argument ነው ማቀርበው እኔ። ይህንን ግን አንቀበልም የሚል side ይዤ ስሞግት መጽሐፍቶቹ አይጠቅሙም፣ መጽሐፍቶቹ ምንም ጥቅም የላቸውም፣ እንጣላቸው፣ trash ውስጥ እንጣላቸው እየተባለ እያልኩኝ እንዳልሆነ እንድትረዱልኝ እፈልጋለሁ። ቀጥታ ወደ ሀሳቤ ልግባ። እንግዲህ ስለ ብሉያት መጽሐፍት ስንናገር ወይ ደግሞ ስለ ብሉያት መጽሐፍት የትኞቹን መቀበል አለብን ወደ ለሚለው ሀሳብ ቀጥታ ማየት ያለብንና መመልከት ያለብን ነገር አለ ብዬ አስባለሁ። እስቲ ወደ ዘፍጥረት ወደ ሰው ልጅ አፈጣጠር ልውሰዳችሁና ትንሽ ከዛ የሆነ ሀሳብ ወስጄ ልቀጥል። ሁላችንም እንደምናውቀው እግዚአብሔር የሰው ልጅ ፈጠረ በመልኩና በምሳሌው። ከፈጠረ በኋላ የሰው ልጅ በኃጢአት ወደቀ። Right፣ አጠር አጠር አድርጌ ነው የሚሄደው። በኃጢአት ከወደቀ በኋላ ግን እግዚአብሔር ከኤደን ገነት አዳምና ሔዋንን ሳያስወጣቸው መዳኛቸውን መመለሳቸውን እዛው ነግሯቸው ነው ያስወጣቸው። በሴቲቱ በኩል የሚመጣው ያ ዘር ያ ልጅ መዳኛ ሆኖ እንደሚመልሳቸው ከወጡበት መንግስት እንደሚመልሳቸው መዳኛ እንደሚሆን ነግሯቸው ነው ያወጣቸውና እግዚአብሔር ይሄንን የመዳኛ መንገድ ወይ ደግሞ ይሄንን ዘር ይሄንን መሲህ ለማምጣት ሲያስብ በመጀመሪያ ያደረገው ነገር ወይ ደግሞ የወሰነው ወይ ደግሞ የሄደበት መንገድ ምንድን ነው? ከዓለም ህዝብ ውስጥ ከህዝብ ውስጥ ለራሱ የሚሆንና ለራሱ ይሄ መሲህ የሚመጣበትን መንገድ ለራሱ የሚሆን ህዝብ ነው የመረጠው ከዓለም ህዝብ ውስጥ ማለት ነው። እነዚህም ህዝቦች ደግሞ በአብርሃም በኩል የተመረጡት የያዕቆብ 12ቱ ነገዶች ናቸው፣ እስራኤላውያን ናቸው። እግዚአብሔር አብርሃም ጋር መጣና ውጣ፣ ከቤተሰቦች ተለይተህ እኔ ወደማሳየህ ምድር ሂድ፣ አበዛሃለሁ፣ አከብርሃለሁ ብሎ ቃል ከገባለት በኋላ በልጆቹ በኩል ደግሞ እስራኤላውያንን ለራሱ ህዝብ አድርጎ መርጦ ከአህዛብ ለይቷቸዋል፣ መርጧቸዋል ማለት ነው። እነዚህ አህዛብ ማን ነው እስራኤላውያን እግዚአብሔር መርጧቸዋል። ከመምረጥም አልፎ ደግሞ በተለያየ አቅጣጫ ለነሱ ሲቆም ሲሟገትላቸው፣ like በቃ ጠላቶች ሲመጡ ሲዋጋላቸው፣ በተለያየ አቅጣጫ መልእክትን ሲሰጣቸው፣ ህግጋትን፣ ስርዓቶችን ሲሰጣቸው እንመለከታለን። Like ለምሳሌ በሙሴ በኩል ለመጀመሪያ ጊዜ ከግብፅ ባርነት ከወጡ በኋላ በሙሴ በኩል አምስቱን መጽሐፍት አሚን ህግጋቶችን ሰጥቶታል። ፊት ለፊት እያናገረው ማለት ነው። እንደውም ራሱ ራሱ ጽፎ የሰጠው ቃሎች አሉና this much እግዚአብሔር ከእስራኤላውያን ጋር ከነዚህ ህዝቦች ጋር ቅርበት የነበረውና ግንኙነት የነበረው ነው። ለእነዚህም ህዝቦች ህግጋት ሰጥቷል። በዛው በሙሴ በኩል ማለት ነው። አምስቱን የሙሴ መጽሐፍት ሙሴ እንደጻፈው ይታመናል። ስርዓቶችን ሰጥቷቸዋል እንዲጠብቁት። ለዛ ደግሞ ሲሰጣቸው ደግሞ እዛ ለነበሩት ህዝቦች ብቻ ሳይሆን ከዛ በኋላም ለሚመጡት ትውልዶች እያስተላለፉ የልጅ ልጆቻቸው በደንብ እያስተማሩ እንዲቀጥሉና ይሄንን ቃል የሰጣቸው መልእክት፣ ህግጋቶች፣ ስርዓቶች እንዲይዙ እየነገራቸው ነበር ማለት ነው። ይሄን ሲያደርግ የነበረውና እግዚአብሔር በተለያየ አቅጣጫ በተለያዩ ነቢያት በኩል ሙሴም ሳይሆን ከሙሴም በኋላ በኢያሱ፣ በሳሙኤል፣ በተለያዩ በነቢያት በኤርሚያስ፣ በኢሳያስ፣ በተለያዩ ነቢያት በኩል መልእክቱን ለእነዚህ ህዝብ ሲሰጥና ሲያደርስ ነበረ። እነዚህም ህዝቦች ደግሞ ይህን መልእክት ተቀብለው ጠብቀው ኖረዋል። ጠብቀው ሲባል practical በስራ ሳይሆን ጠብቀው preserve አድርገው ኖረዋል እና የመጽሐፍቶቹ ባለቤትና ተጠያቂ ወይ ደግሞ ቀዳሚ ተደራሲያን ናቸው። እግዚአብሔር ለሙሴ መጽሐፍ እንደዚህ ሲሰጠው፣ ሙሴ መጽሐፉን ሲጽፍ የተጻፈበት ምክንያት ለምሳሌ የዘፍጥረት መጽሐፍ ሲጻፍ የዘፍጥረት መጽሐፍ ቀዳሚ ተደራሲያን በዛ ከግብፅ ሀገር የወጡት እነዛ አይሁዳውያን ናቸው እና ከሱ በኋላ ደግሞ የመጡት የልጅ ልጆቻቸውና እነዛ ትውልዶች ማለት ነው። ስለዚህ ቀዳሚ ተደራሲያን ተደርገው እግዚአብሔር እነዚህ መልእክቶች ሲሰጣቸው ነበረ ማለት ነው። ስለዚህ በብሉያት መጽሐፍት ላይ የትኞቹን መጽሐፍት መቀበል አለብን፣ የትኞቹን ነው መቀበል የለብን የሚለውን ጥያቄ ስንጠይቅ በመጀመሪያ መመልከትና ማየት ያለብን እነዚህ አይሁዳውያኖችን ነው ማለት ነው። እነዚህ እስራኤላውያኖችን ነው ማለት ነው። በእግዚአብሔር የተመረጡ፣ እግዚአብሔር ቃሉን የሰጣቸው፣ ቃሉን ጠብቁ ደግሞ ያደረጋቸው፣ እነሱም ደግሞ ጠብቀው preserve አድርገው ዛሬ ላይ እኛም በድፍረት የብሉይ መጽሐፍ ትክክል ናቸው እናምናለን ብለን እንድንቀበል ድፍረት የሆኑ እነሱ preserve አድርገው በማቆየታቸው ነው እና ጠብቀው ቃሉን ከትውልድ ወደ ትውልድ እያስተላለፉ አድርሰዋል ማለት ነው። ለምሳሌ አሁን ጳውሎስ ስለዚህ ሲናገር ለምሳሌ እንደውም ይህንን ምክንያት አድርጎ በሮሜ ምዕራፍ 3 ቁጥር 1 ላይ የአይሁዳውያን ብልጫ እንደሆነ ይናገራል። ይህ የቃሉ መሰጠት ለነሱ የአይሁዳውያን ብልጫ እንደሆነ፣ ከአሕዛብ የሚበልጡበት ብልጫ እንደሆነ፣ እንደውም ይሄ አደራ እንደሆነም ደግሞ በዛው ክፍል ይናገራል። የእግዚአብሔር ቃላት አደራ ተሰጧቸው ብሎ ይናገራል እና አደራ ሁላ እንደሆነ አድርጎ ይናገራል። የእግዚአብሔር ቃል መሰጠቱ ለነሱ አደራ እንደሆነ ማለት ነው። ለምሳሌ አንድ ሁለት ጥቅስ ልጥቀስ። መዝሙር ምዕራፍ 47 ቁጥር 1 ላይ ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል፣ ለሌሎች አሕዛብ ሁሉ ይህን አላደረገም፣ ፍርዱን አልገለጠላቸውም ብሎ ይናገራልና ሌላ ክፍል ላይ ደግሞ like መዝሙር 78 እዛው ማለት ነው፣ ለልጆቻችሁ ያስታውቅ ዘንድ ለአባቶቻቸው የያዘውን ምስክርነት በያዕቆብ አቆመ፣ በእስራኤልም ሕግ ሰራ፣ የሚመጣ ትውልድ የሚወለድም ልጆች ሁሉ ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ እያለ ለእስራኤል ሕግጋትን እንደሰጠ በያዕቆብም ሕግን እንደሰራ ይናገራል ማለት ነው። አንድ ክፍል ብቻ ጠቅሼ ከዛ በኋላ እቀጥላለሁ። ኢሳይያስ ምዕራፍ 2 ቁጥር 3 ላይም እንደዚሁ ተመሳሳይ ሀሳብ አለ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ይላል እና እግዚአብሔር ሕግጋቶቹን ለእነዚህ ሕዝብ እንደሰጠ ብሉያት በደንብ ይናገራሉ። ከብሉያትም ከራሳቸውም አንጻር ማለት ነው። እናም ደግሞ ይህ የእግዚአብሔር ቃል ከእነሱ እንደወጣ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ይላል እና ስለነዚህ መጽሐፍት ስንናገር ቀጥታ ማየት ያለብን የተሰጣቸው ለነሱ ነውና ባላደራዎች ናቸውና ባለቤቶች ናቸውና የጻፉት እነሱ ናቸውና ቀዳሚ ተደራሲያንም ራሳቸው ናቸውና እነሱን ነው መመልከት ያለብን ማለት ነው። ስለዚህ በእነዚህ መጽሐፍት ላይ ደግሞ እነሱን ሄደን ስንመለከት እንግዲህ እስካሁን ለማብራራት የሞከርኩት የእነዚህ መጽሐፍት ባለቤቶች ቀዳሚ ተደራሲያንና መመልከት ያለብን እነሱ መሆኑን ለማሳየት እነሱ መሆኑን ደግሞ ካወቅን በኋላ እነሱን ስንመለከት ደግሞ ዛሬ ወንድሜ በሚሞግተኝ ወይ ደግሞ በ80 አሐዱ ውስጥ በተካተቱት በብሉያት ውስጥ በተካተቱት 15ቱ መጽሐፍት ላይ እነዚህ አይሁዳውያን የአምላክ እስትንፋስ አድርገው ይቀበሏቸው እንደነበረ የሚያሳይ ምንም ታሪክም ምንም ነገር የለም ማለት ነው። አይሁዳውያን በታሪካቸው እነዚህ መጽሐፍት በሰፊው ማህበረሰብ በአይሁድ ማህበረሰብ ዘንድ ተቀባይነት ኖሯቸው አያውቅም በታሪካቸው። ስለዚህ እነዚህ መጽሐፍት ወይ ደግሞ ከ39ኙ መጽሐፍት እንግዲህ 39ኙ የጋራችን ነው የምንቀበለው ነው። ከ39ኙ መጽሐፍት ውጪ ያሉት ወይ ደግሞ እነዚህ 15ቱ መጽሐፍት በአይሁዳውያን ዘንድ ተቀባይነት ኖሯቸውና እንደ አምላክ እስትንፋስነት ጥቅም ላይ ሲያውሏቸው በሰፊው የአይሁድ ማህበረሰብ ዘንድ በረዥም ታሪካቸው ውስጥ ተቀባይነት ኖሯቸው አናገኝም ማለት ነው። ታሪክ ሰዓቴ እንዳያልቅ ቀጥታ ወደ ሌላው ሀሳቤ ልግባ። በዚህ ጉዳይ የአይሁዳውያኖችን አቋም በዋነኝነትና በቀዳሚነት የምንመለከት ቢሆንም ቀጥለን ግን የቤተክርስቲያንን ታሪክም መመልከት ይጠበቅብናል። የቤተክርስቲያንን ታሪክ ስንመለከት ደግሞ ትንሽ ለየት ያለ ነው። ቤተክርስቲያን ቀጥታ ብሉያትን የተቀበለችው ከአይሁዳውያን ነው። እንግዲህ ኢየሱስም ይሁን ሐዋርያቱ በመጀመሪያ ማለት ነው እየጠቀሱ የሚመጡባቸውን ኢየሱስም ቢሆን የሚመጣውን ሙግት ሲያፈርስባቸው አላነበባችሁምን እያለ ሲሞግታቸው የነበረው ከዚህ ከብሉያት መጽሐፍ ራሱ ከሰጣቸው ማለት ነው እየጠቀሰ ነበር እና ሐዋርያቱም ቢሆን ከነዚህ መጽሐፍ እየጠቀሱ አስተምሮን ሲያጸኑ የተለያዩ ትምህርቶችን ሲያስተምሩ ነበር። ስለዚህ ብሉያት ቤተክርስቲያን የመጀመሪያ መጽሐፍት ነበሩ። እነዚህ መጽሐፍት ግን ከጊዜ ወደ ጊዜ ያላቸው አጠቃቀምና እንትን የተለያየ ነው። ለምሳሌ አሁን የቤተክርስቲያን አጠቃቀም በመጽሐፍ ቅዱስ ቀኖና ላይ ያላቸውን አጠቃቀም ለማወቅ በሶስት መነጽር ነው የምንመለከተው። በመጀመሪያ በ council ደረጃ በቤተክርስቲያን ታሪክ ውስጥ የተቀመጡ አቋሞችን እንመለከታለን። ይሄ በደንብ ያሳየናል። ሁለተኛ ደግሞ individually የቤተክርስቲያን አበው ያስቀመጧቸውን ዝርዝሮች እንዲሁም ደግሞ አበው ብቻ ሳይሆኑ ከተለያዩ ምንጮች የምናገኛቸው ዝርዝሮች ከነሱም ማስረጃ እናገኛለን ወይ ደግሞ በእነሱም እንመለከታለን ይህንን ታሪክ። እንዲሁም ደግሞ እነዚህ የቤተክርስቲያን አባቶች በተለያዩ ስራዎቻቸው ውስጥ በተጠቀሟቸው አጠቃቀሞች በተለያዩ ስራዎቻቸው ውስጥ በሚጠቀሟቸው አጠቃቀሞች እና በእነዚህ ሶስቱ መንገድ በቤተክርስቲያን ታሪክ ውስጥ የነበረውን አቀባበልና እይታ እንመለከታለን ማለት ነው። በሚገርም ሁኔታ ግን በእነዚህ ሶስት ምንድን ነው ያቋረጥኩት?
ስንት ደቂቃ? ወደ 7 ደቂቃ ተጠቅሟል።
ገና ነው፣
9 ደቂቃ ላይ ነው።
Okay።
9 ደቂቃ ላይ ነው አይቼዋለሁ። እንትኑን ልልክልህ እችላለሁ።
ገና ነኝ፣ አልጨረስኩም።
አልጨረስክም?
አዎ አልጨረስኩም።
ታዲያ ምንድን ነው ያስወጣኝ? እሺ ልቀጥል አይደለ? ይሰማችኋል?
Okay፣ ስንት ደቂቃ ማለት ነው ከዚህ በኋላ?
አንድ አምስት ስድስት።
6 ደቂቃ ስጠውና ዮሐንስ አንተ ብቻ አይደለም የወጣው፣ ሁሉም ሰው ወጥቶ ነበር። ይቅርታ አድርግልን በጣም ቀጥል አንበሳ፣ በጣም ይቅርታ።
አይ ችግር የለም።
6 ደቂቃ እንትን በላ። እሺ ቀጥል ቀጥል።
እሺ በቃ ልቀጥል ነው።
እሺ።
እንኳን ያቋረጥኩት የቤተክርስቲያንን ታሪክ አቋማት የምንመለከትባቸው ሶስት መነጽሮች እንዳሉና በሶስት መንገዶች ልናይ እንደምንችል ነው የተናገርኩ የነበረው። እነዚህም ደግሞ ጉባኤያት፣ በዝርዝር የተቀመጡ ደግሞ ማስረጃዎች ከአበውም ሊሆን ይችላል ከተለያዩ ምንጮች፣ እንዲሁም ደግሞ የተለያዩ አባቶች ደግሞ በተለያዩ ስራዎቻቸው ውስጥ ከተጠቀሙት አጠቃቀም አንጻር ማለት ነው። እነዚህን ሶስት እይታዎች በተናጠል እያንዳንዳቸውን ስንመለከት እንዲሁም ደግሞ እርስ በእርስ እያነጻጸርን እና እያወዳደርን ስንመለከት በቤተክርስቲያን ታሪክ ውስጥ በእነዚህ በ15ቱ በ80 ውስጥ በተካተቱት 15ቱ መጽሐፍ ላይ ቋሚና ወጥነት ያለው አቀማመጥ ወይ ደግሞ አቋም ኖሮ አናገኝም። ማለት በ individually ራሱ እርስ በእርስ ወጥነት የሌለውና የማይጣጣም ሀሳብ እናገኛለን። እንዲሁም ደግሞ እርስ በእርስም እያነጻጸርን ደግሞ ስንመለከት ይባስ ደግሞ controversial እና የሆነ የማያስማማ ሆኖ እናገኘዋለን። አንድን ድምዳሜ ወደ አንድ ድምዳሜ ሊያደርሰን የማይችል አቋም ሲንጸባረቅ እናገኘዋለን ማለት ነው። በዚህ ላይ ጊዜ ካለኝ አንዱን ልንመለከት እንችላለን። ለምሳሌ ጉባኤያትን መመልከት እንችላለን። በጉባኤያት ደረጃ ለምሳሌ ቤተክርስቲያን ታሪክ ስንመለከት ሮምን እጅግ ጥንታዊ፣ በዚህ ላይ መጀመሪያ መናገር የምፈልገው ነገር ecumenical council በዚህ ጉዳይ ላይ የለም። Like እንደ Council of Nicaea አይነት ሁሉንም የክርስቲያን ማህበረሰብ የሚያስማማና የጋራ የሚያደርግ አቋም የለም በቤተክርስቲያን ታሪክ ውስጥ። አጠቃላይ local councils ናቸው። እሱ እንዳለ ሆኖ ለምሳሌ እሱን ስንመለከት ለምሳሌ የሮሙን ጉባኤ በምንመለከት ጊዜ በሮሙ ጉባኤ ውስጥ ብሉያት ተዘርዝረው አሉ። ሁሉም ብሉያት ተዘርዝረው ቢኖሩም ከ15ቱ መጽሐፍት ግን አምስት መጽሐፍት ተካተው እናገኛለን። ከ15ቱ መጽሐፍ ማለት ነው። ቀጥለን ደግሞ ስንመለከት ለምሳሌ ከሮሙ ጉባኤ በኋላ ከጥቂት ዓመታት በኋላ የሂፖ ጉባኤ ተካሂዷል። የሂፖና የካርቴጁ ጉባኤ አንድ አቋም ስለሆነ ያላቸው በሁለቱ ጉባኤ ላይ አሁንም አምስት መጽሐፍት ከ15ቱ መጽሐፍት ማለት ነው ተካተው እናገኛለን። የ39ኙ መጽሐፍት በሙሉ አሉ፣ እሱ እንዳለ ሆኖ ማለት ነው። ስለዚህ በሚገርም ሁኔታ እያንዳንዱ ስንመለከት በሮሙ ጉባኤ ላይ አምስት መጽሐፍ ነው የተካተቱት። አሁን እዚህ ጋር
ስንት ደቂቃ ልስጠው?
እኔ ይዣለሁ።
የፈለገውን ስጥ።
Timing ኡን አንድ 2 ደቂቃ ይቀረኛል። አንድ 2 3 ደቂቃ።
አዎ ይቀራል። በቃ 3 ደቂቃ ላድርግልህ፣ ግን ይቅርታ እሺ።
እሺ፣ በተቻለ አቅም ከአሁን በኋላ እንዳያቋርጥ አድርጉት። Okay፣ ላይ ነው ያቆምኩት። በሶስቱም እይታዎች መንገድ ስንሄድ በቤተክርስቲያን ታሪክ ውስጥ ቋሚነትና ወጥነት ያለው ነገር እንደማናገኝ ተናግሬያለሁ እና በመጀመሪያ ለምሳሌ እንደ example አንዱን ወስጄ እየተናገርኩኝ ነበር፣ በ council ደረጃ ያለውን ማለት ነው። የሮሙን ጉባኤ ተናግሬያለሁ። እንዲሁም ደግሞ በካርቴጅ እና በሂፖ ላይ የተቀመጠውንም አስቀምጫለሁ። እና መጀመሪያ individually ስንመለከታቸው በሮሙ ጉባኤ ውስጥ ለምሳሌ አምስቱ መጽሐፍ እንደተካተቱ ማለት ከ15ቱ መጽሐፍ ማለት ነው። በዋነኝነት የምናተኩረው እንግዲህ አሁን በማንቀበላ controversy ባለበት ወይ ደግሞ ወንድሜ በሚቀበላቸው እኔ ደግሞ በማልቀበላቸው መጽሐፍት ላይ ነውና በእነዚህ መጽሐፍት ላይ ነውና ከ15ቱ መጽሐፍት አምስት መጽሐፍት ተካቶ እናገኛለን። አሁን በዚህ ጉባኤ ማስተዋል ያለብን የመጀመሪያው ነገር ከ15ቱ መጽሐፍት 10ሩ መጽሐፍት ከጨዋታው ውጭ ሆነዋል። እንዲሁም ደግሞ በካርቴጁ ጉባኤም ደግሞ በተመሳሳይ አምስት መጽሐፍ ነው የተካተቱት። አሁንም ደግሞ በድጋሜ እንግዲህ የካርቴጁ ጉባኤ ከጥቂት ዓመታት በኋላ ነው፣ like 2 decade አይሞላም የካርቴጁ ጉባኤ ሲካሄድ ከሮሙ በኋላ ማለት ነው። በዚህም ጉባኤ ደግሞ አምስት መጽሐፍት ብቻ ነው የተካሄዱት። በዚህም ጉባኤ ደግሞ ከ15ቱ መጽሐፍት 10 መጽሐፍት ከጨዋታው ውጭ ሆነዋል። በሚገርም ሁኔታ ደግሞ individually ብቻ ሳይሆን እርስ በርስ ስናስተያያቸው የሮሙን ጉባኤ እና የካርቴጁን ጉባኤ እርስ በርስ ስናስተያያቸው በተካተቱት አምስት መጽሐፍት ላይ ራሱ ወጥነት ያለው አቀማመጥ አናገኝም ማለት ነው። ለምሳሌ የሮሙ ጉባኤ የሲራክን መጽሐፍ ያስገባል። የካርቴጁ ጉባኤ ደግሞ totally የሲራክን መጽሐፍ አያውቀውም። በሂፖ ወይ ደግሞ ሂፖ እና ካርቴጅ ያው አንድ አቋም ስለሆነ የሚያንጸባርቁት በአንዱ በካርቴጁ ልጥራው። በካርቴጁ ጉባኤ ለምሳሌ የእዝራ ሱቱኤል መጽሐፍ ተካቷል። ነገር ግን የሮሙ ጉባኤ totally የእዝራ ሱቱኤልን መጽሐፍ አያውቀውም። ስለዚህ በተካተቱት መጽሐፍት ላይ ራሱ ማለት ያልተካተቱት መጽሐፍት ብዛታቸው ብቻ ሳይሆን ሁለቱም 10 10 መጽሐፍት ከጨዋታው ውጭ ያደርጋሉ። በተካተቱት መጽሐፍት ላይ ራሱ ደግሞ controversial የሆነ ነገር፣ ወጥነት የሌለው ነገር እንመለከታለን። ከዚሁ ጋር ደግሞ አያይዤ መናገር የምፈልገው ለምሳሌ ከዚሁ ጋር በዚሁ የሮሙ ጉባኤ እንዲሁም ደግሞ የካርቴጅ ጉባኤ በተካሄዱበት ዘመን የሚገመት እድሜ ያለው date ሲደረግ ማለት ነው። እንዲሁም ደግሞ ከአቀማመጥምና ከአቋምም አንጻር የአንድ የግለሰብ አቋም ብቻ ሳይሆን ሰፋ ያለ ክርስቲያን ማህበረሰብ ሊያንጸባርቅ የሚችል እንዲሁም ደግሞ በኦርቶዶክስም ይሁን በ Oriental churches like እንደውም የሐዋርያት አድርጎ የሚወሰድ የሐዋርያት canon የሚባል የ apostolic canon የሚባል source አለና እሱን እንኳን ስንመለከት የሐዋርያት canon በ Council of Trullo ላይ like ጸድቋል እና እሱን እንኳን ከነዚህ አንጻር ስንመለከት በሐዋርያት ቀኖና ላይ ሶስት መጽሐፍት ከ15ቱ መጽሐፍት ሶስት መጽሐፍት ተካተው እናገኛለን። እነዚህም ደግሞ ከመጀመሪያው ጋር አንደኛ 12 መጽሐፍት ከጨዋታ ውጭ ማድረጉን አስተውሉልኝ። ሁለተኛ ደግሞ ከመጀመሪያዎቹ ከሮሙ እንዲሁም ከካርቴጁ መጽሐፍት ጋር ደግሞ በሁለት መጽሐፍት እንዲሁም ደግሞ በተካተቱት መጽሐፍት ሲቃረን እናየዋለን። Like ለምሳሌ የሮሙ ጉባኤ ሁለት መጽሐፍ ይጨምራል። አምስት መጽሐፍ ስለሆነ የሚቀበለው የካርቴጅ ጉባኤ አምስት መጽሐፍ ነው የሚቀበለው። ስለዚህ ሁለት መጽሐፍ ይጨምራል። እንዲሁም ደግሞ በሐዋርያት ቀኖና ላይ ተካተው በሂፖና በሮሙ ጉባኤ ላይ ያልተካተቱ አሉ። በነዛ ላይ ተካተው ደግሞ በዚህ ላይ ያልተካተቱ አሉ። ስለዚህ በዚህ ብቻ angle ራሱ ስንመለከተው እንግዲህ ሰፊውን ማህበረሰብ ስለሚወክልልን ሲባል
ወንድሜ ጨርሰሃል። ይቅርታ።
controversial የሆነ ነገር እናገኛለን ለማለት ነው። እሺ፣ አመሰግናለሁ።
አኬ መቀጠል ትችላለህ።
እሺ ይሰማል? ይቅርታ።
አዎ አኬ ቀጥል። 15 ደቂቃ አለ።
መልካም እንግዲህ ወንድማችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን እንግዲህ ውይይታችንን ጀምሮልናል። እግዚአብሔር ያክብርልን። በጣም ቆንጆ መግቢያ ነበር። የውይይቱ ርዕስ እንዲህ ግልጽ በሆነ መልኩ እንደተነገረው የብሉይ ኪዳን መጽሐፍት ቀኖና ላይ ነው። የብሉይ ኪዳን መጽሐፍት ቀኖና ከሆነ ደግሞ ወንድማችን በተደጋጋሚ የተናገረው ነገር አለ። እሱ clear አድርጌ ወደ ዋናው መግቢያ ለመግባት ልሞክር። 14 ማን ነው 15 መጽሐፍት 15 መጽሐፍት እንደምንለያይ አድርጉናል እና እሱ የተለያዩ ነገሮችን ሲያነሳ ለምሳሌ ጉባኤ ጠቅስ አሁን ቅርብ ሰዓት ላይ እንደሰማ ነው ማለት ነው። አምስቱን ተቀብሎ 10ሩን ግን ከሽፏል አይነት ነገር ሲናገር ነበረ። 15 ሙሉ ከ80 አሐዱ አንጻር ነው እሺ፣ እንጂ ከብሉይ ኪዳን መጽሐፍት አይደለም። ስምንቱ ከአዲስ ኪዳን ላይ ያሉ የሰባት መጽሐፍቶች እኛ ከዛ አንጻር ስለምንይዛቸው ስምንቱ ያሉ አዲስ ኪዳን ላይ ነው። ሰባት ነው ያለው የብሉይ ኪዳን መጽሐፍት ላይ ሞክር። እንግዲህ ዋናው መግቢያ ገብተን ስንመለከት የብሉይ ኪዳን መጽሐፍትን ስንመለከት ወዳጆች ዞር ብለን የምናየው ትክክል ነው። አሁን ወንድማችን ሲጀምር ከአይሁዳውያን እኔም ወደ አይሁዳን እንጂ የተወሰኑ ነገሮችን አንስተን የሆነ ተመልክተን መምጣት እንሞክር። አይሁዳን ስንናገር አይሁዶችን እናወራለን። አሁን ላይ ስላሉት አይሁዶች አይደለም። ሀገራችን ላይ አሁን ላይ አይሁድ የሚባል እምነት የለም። ጀምር አይሁድ የሚባል እምነት ራሳቸው እኛ አይሁድ ነን ብለው ካልተቀመጡ በስተቀር አሁን ላይ አይሁድ የሚባል ቤተ እምነት የለም። እሺ፣ በቤተ እምነት ደረጃ ራሳቸውን የሚጠሩ አሉ። Obviously ግን የእግዚአብሔር ሕዝብ የተባሉት አይሁዳውያን ፍጻሜው ለቤተ ክርስቲያን ነው። የእግዚአብሔር ሕዝብ ለሚሆነው ለቤተ ክርስቲያን ማለት ነው። ቤተ ክርስቲያን የክርስቶስ አካል ናት። ልክ ቤተ ክርስቲያን ስትመሰረት የአይሁድ እምነት ያከትምለታል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 24 አንድ የተናገረው ትንቢት አለ። ድንጋይ ላይ ተራርቦ አይቀርም ብሎ ሲናገር እናያለን እና የቤተ መቅደሱን መፍረስ ይናገራል። የኢየሩሳሌም መፍረስ፣ ኢየሩሳሌም ላይ ጦርነትን የማንሳት ነገር እንመለከታለን። ይህም በመጀመሪያው ክፍለ ዘመን አካባቢ በ70 ዓመተ ምህረት አካባቢ ላይ የተፈጸመ ነገር ነው። እሱ አክትሞለት። ስለዚህ ከቤተ ክርስቲያን መስረት በኋላ አይሁድ ያለ የእግዚአብሔር እንደው ሕዝብ የለም፣ አይታወቅም። ብዙ ነገሮች ስትናገር ነበር ወንድማ። እንደው የመጀመሪያ ልንመለከትና የሚገባው አይሁድን እነሱ እኮ ሕግን ተቀብለዋል፣ ብልጫቸው ስንሆንና ብዝበቱ የተለያዩ ሕግጋቱ obviously ተሰጥቷቸዋል። እግዚአብሔርንም ቃል መጽሐፍ ቅዱስን አዎ ተሰጥቷቸዋል። ያ ግን የሚቀጥለው ቤት በኩል ነው፣ በቤተ ክርስቲያን በኩል ነው እንጂ no ብሎ እግዚአብሔር ቃል በዚህ በመጽሐፍ ቅዱስ ላይ ያለው ብቻ አይደለም እኮ። አካላዊው የእግዚአብሔር ቃል ስጋ ሆኖ ሲመጣ ብድግ አድርገው ከሰቀሉት፣ አንቀበልም ካሉት፣ በዚህ ደረጃ የተቃወሙት አይሁዳውያንን ይዘን በቃ እኛም ከነሱ እንዳለን አንችልም። ከቤተ ክርስቲያን መመስረት በመጽሐፍ ቅዱስ ምን ይመስላል የሚል ነገር ግን ልንመለከት ይገባል። Obviously እንትና mute አድርጉ እስቲ፣ ይረብሽ ነገር አለ። ይሁድና Okay
ኔትወርክም ትንሽ ያስቸግረ ነው እና ማስተካከል ይቻላል። ብዙም እየተሰማኝ አይደለም።
ያኬ ግን እናንተ ጋር ነው ሁላችሁም ጋር ነው ያኬ ይቆራረጣል። ግን እኔ ብዙ ይስተካከላል ብዬ እየጠበኩ ነበር።
እኔ ጋ ይሰማል። ለዛ ነው ዝም ያልኩት።
ይሰማል?
እሺ፣ አንድ እሺ፣
ብዙም እየተሰማኝ አይደለም ራሱ።
ቆይ አንድ እሺ፣ አንድ እሺ፣ ወይ እና አንዴ አቁሙትና አንዴ ቆይ ልንቀሳቀስ፣ ይቅርታ ጋር እንደ አዲስ መጀመሪያ ነው። በቃ አሁን ገና ስለጀመርኩት ልውጣ እንዴ ልውጣና ልግባ ማለት ነው።
እሺ ያው pause አድርጌዋለሁ ሰዓቱን ገብተህ ሲመጣ ማስጀመር ይቻላል። በቃ መጀመር ትችላለህ።
አሁን
Pause አድርጌልሃለሁ።
ይሰማል። አሁን
ይሰማል።
ያ አሁን መልካም።
መልካም፣ የሚቻል ከሆነ እንደ ዮሐንስ የሚፈቅድ ከሆነ ከመጀመሪያው አድርገውና ከመጀመሪያው ሊጀምረው፣ ያው ካልተሰማ ምንም ጥቅም ስለሌለው ማለት ነው።
በቃ ዮሐንስ ትፈቅዳለህ?
ለሱ
ሌላ እንዳይመስል ዮሐንስ
ስንት ደቂቃ ተጠቅሟል? ቢያንስ እኔ ይዣለሁ፣ ግን 3 ደቂቃ ምናምን አካባቢ ተጠቅመዋል እና በዚሁ ቀጥል።
በቃ ስለዛ እንደዚህ እናደርገው፣ ችግር የለውም።
እሺ።
አስራ ስንት 12 ደቂቃ ነው ያለኝ ማለት ነው።
አዎ።
በቃ ባለችኝ 12 ደቂቃ እኔ ከመጀመሪያው ጀምሬ አንዳንድ ነገሮችን ለመናገር ሞክር፣ ያው የተናገርኩትም ለመድገም ለሞከር ነው ማለት ነው።
ይቻላል። ቀጥል።
ቆይ አንዲት ሰዓት ሊያዝ፣ ይቅርታ፣ አንዴ ቆይ።
እሺ።
እሺ፣ 12 ደቂቃ። Okay። የመጀመሪያው እንግዲህ ከብሉይ ኪዳን መጽሐፍት ቀኖና ጋር በተያያዘ ልናነሳ የሚገባው ነገር ወንድማችን ቅድም እንግዲህ አንድ ነገር clear አድርጌ ማለፍ አለብኝ ብዬ የተናገርኩት ነገር ነበር። ይህም ምንድነው? 15 መጽሐፍት ብሎ ተናግሮ ነበረ። እሱ ልንገነዘቡ ይገባል። 15 መጽሐፍት፣ የ15 መጽሐፍት ልዩነት የተፈጠረው የብሉይ ኪዳን መጽሐፍት ላይ ብቻ አይደለም፣ ከሐዲስ ኪዳን መጽሐፍቱ ጋርም አንድ ላይ ሆኑ። እኛ የሐዲስ ኪዳን መጽሐፋችን ላይ ከዋናዎቹ የ27ቱ የሐዲስ ኪዳን መጽሐፍቱ ቀጠሉ ማለት ነው። ከማቴዎስ እስከ ራእይ ካለው በኋላ 8 የስርዓት መጽሐፍት አሉ። እነሱንም ጨምሮ ነው። የብሉይ ኪዳን መጽሐፍት ላይ 7 ነው ልዩነቱ። አሁን ቅድም ምን ብሎ ሲናገር ነበር? ለምሳሌ የተለያዩ የካውንስሎችን የጉባኤያትን አንስቶ ሲናገር አምስቱን ተቀብሎ 10ሩን ግን ጣሉ አይነት ነገር ብሎ ሲናገር ነበር። 15 አይደለም ሲጀምር 7 ነው ከአቆጣጠር አንጻር ማለት ነው። ለማንኛውም ወደ ብሉይ ኪዳን መጽሐፍት ቀኖና ገብተን እንግዲህ እስቲ አንዳንድ ነገሮችን ለመናገር እንሞክር። እንግዲህ የብሉይ ኪዳን መጽሐፍት ቀኖናን ስንመለከት ወንድማችን ከአይሁዳውያን ነው የጀመረው። እኔም obviously ከአይሁዳውያን ነው የሚጀምረው። ከአይሁዳውያን ስጀምር ግን በምን መልኩ ነው የሚጀምረው ያላችሁኝ እንደሆነ አሁን ላይ ያሉ አይሁዳውያንን ይዤ አይደለም የምነሳው። አሁን ላይ አይሁድ የሚባል የእግዚአብሔር ሃይማኖት ወይም ደግሞ የእግዚአብሔር ሃይማኖት in a sense ከእግዚአብሔር የተሰጠ ማለት ነው። ወይም ደግሞ የእግዚአብሔር ሕዝብ አይሁዳውያን የሚባሉ የእግዚአብሔር ሕዝቦች አሁን ላይ የሉም። የእግዚአብሔር ሕዝብ የነበሩት አይሁዳውያን ከቤተ ክርስቲያን መመስረት በፊት የነበሩት ናቸው። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 24 ላይ የተናገረው አንድ ትንቢት አለ። ሐዋርያት የቤተ መቅደሱን ያሳዩትና ምን ብሎ ሲናገራቸው እንመለከታለን። ድንጋይ በድንጋይ ላይ ተራርቦ አይቀርም፣ ስለ መፍረሱ ይናገራል። የአይሁድ ቤተ መቅደስ የዛኔ ፈርሷል፣ ሁለተኛው temple ኡ ማለት ነው። ኢየሩሳሌም ፈርሳለች። ሮም በኢየሩሳሌም ላይ ተነስታ ነበረ፣ ጦርነትን አውጃ ነበር። ለማንኛውም ግን የአይሁድ ቤተ እምነት ጠፍቷል። አሁን ላይ ያሉ አይሁዳውያን እንዴት ያሉ አይሁዳውያን ናቸው ካልን አይሁድ ሳይሆኑ ራሳቸውን አይሁድ ብለው የሚጠሩ ብቻ ናቸው። አይሁዳውያንማ በቃ በዛ በቤተክርስቲያን በኩል የሚቀጥሉ ናቸው። ጌታ ኢየሱስ ሲናገር በራእይ መልእክት ምዕራፍ 2 ቁጥር 9 ላይ መከራንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ ይለዋል። የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ በማለት ሲናገር እናያለን። አይሁድ ነኝ ስለተባለ ብቻ አይሁድ ነው ማለት አይደለም። አይሁድማ ማለት በቃ ቤተ ክርስቲያን ለአይሁድ ማለት የእግዚአብሔር ሕዝብ ለሆኑ አይሁዳውያን ፍጻሜዋ ናት። ቤተ ክርስቲያን ከተፈጠረች በኋላ ወይም ከተሰራች በኋላ በጌታ ወይም በጌታ ደም ከተዋጀች በኋላ መልሰን ወደዛ ልንመለከት አንችልም። ማለት ከቤተክርስቲያን ውጪ ለሆኑት ከሆኑት ማለት ነው። Authority ያለው ስልጣን ያለው ተገንጥለው በወጡ ወይም ደግሞ አካላዊ ቃል ክርስቶስ ኢየሱስ ስጋ ለብሶ ሲመጣ በተቃወሙት በአይሁዳውያን ዘንድ ሳይሆን አካሉ በሆነችው ቤተክርስቲያን ውስጥ ነው ክርስቶስ። ስለዛ አይሁዳውያንን ከምን አንጻር ነው መመልከት የምችለውን ያልኳችሁ እንግዲህ ስለ አይሁዳውያን ስንነጋገር ጌታ ማን ነው ቤተክርስቲያን ከመመስረቷ በፊት ስላለው ጉዳይ ነው ልንመለከት የሚችለው። ስለሱ ነገር እንደው ከምን አንጻር መመልከት እንችላለን ያለን እንደሆነ ከቤተክርስቲያን መመስረት በፊት እንደው ተወዳጆች ልንረዳው የሚገባው ነገር የሆነ በአይሁዳውያን ዘንድ የነበረው መጽሐፍ ቅዱስ ወጥ የሆነ መጽሐፍ ቅዱስ የለም። ገና ከጅምሩ ስነግራችሁ በአይሁዳውያን ዘንድ ወጥ የሆነ መጽሐፍ ቅዱስ የለም። በስፋት ምን አይነት እንግዲህ መጽሐፍ ቅዱስ በምን መልኩ ይቀመጣል? የሕግ የነቢያት ተብሎ ይቀመጥና ሶስተኛው ላይ ከትቪም ተብሎ አሁን እንግዲህ ጽሁፎች ተብሎ ይቀመጣል አይደል? አሁን ልክ ተዘግቶ አሁን ታናክ ላይ አሁን ላይ አይሁድ ነን እያሉ የተቀመጡት ሰዎች ጋር ከትቪም ተብሎ ጽሁፎች ተብሎ ተቀምጧል። ካነኑ ተዘግቶ ማለት ነው። በፊት ግን ክፍት ነው ሲጀመር። የቀሩት መጽሐፍት ሌሎችም መጽሐፍት እያለ ነው ሶስተኛውን የሚተወው። እሺ ሶስተኛውን ክፍል የሶስተኛውን የመጽሐፍ ቅዱስ ክፍል መጽሐፍ ቅዱስን በሶስቱ ይከፍሉትና ማለት ነው አይሁዳውያኖች በብዛት በስፋት በዛ መልኩ ተከፍሎ ይቀመጥ ነበረ። ታዲያ ግን በአይሁዳውያን ዘንድ ራሱ ብዙ sect ኦች አሉ፣ በጣም ብዙ sect ኦች። በዋናነት ግን ሶስት አሉ፣ እነ ሰዱቃውያን፣ ፈሪሳውያን፣ ኤሴዎች ማለት ነው። ሰዱቃውያን ስትመለከቱ ለምሳሌ በዋናነት ማለት ማነው authority አላቸው ስልጣን አላቸው ብለው የሚቀበሏቸው መጽሐፍ Pentateuch ን ነው። የመጀመሪያዎቹን የሙሴን አምስቱን መጽሐፍት ማለት ነው። ከዛ ውጭ ያሉትን ግን እንዲሁ ለማንበብ ይጠቅመኛል ብሎ ካላነበቡት በስተቀር Authoritatively የሚጠቀሙት አይደለም። ይህ እስትንፋሰ እግዚአብሔር ነው ብሎ አይጠቀሙትም። ስለዚህም ሰዱቃውያን ጌታ ኢየሱስን ምን እያሉ ሲጠይቁት እንመለከታለን። ስለ ትንሣኤ ሙታን አንስተው ሲጠይቁ እንመለከታለን አይደል? በዳንኤል ላይ ለምሳሌ ትንቢተ ዳንኤል ላይ እኮ ግልጽ ሆኖ ስለ ትንሣኤ ሙታን እኮ ተጽፏል። ግን እነዚህ ሰዎች ትንቢተ ዳንኤልን እንደ እስትንፋሰ እግዚአብሔር ስለማይቀበሉት የትንሣኤ ሙታንንም አይቀበሉም፣ ሰዱቃውያን ማለት ነው። So አንዳንዱ የአይሁዳውያን group ኦች፣ sect ኦች በዚህ መልኩ አምስቷን ብቻ መጽሐፍ ይይዛሉ። ወደ ሌላ ደግሞ ስትሄዱ ሌላ ይይዛሉ። ግን በዋናነት እንዳልኳችሁ የሕግ የነቢያት መጽሐፍት ይልና ሶስተኛው ላይ open የሆነ ነገር አለ፣ ክፍት የሆነ ነገር ማለት ነው። ብዙ መጽሐፍቶችን ሊይዝ ይችላል። የተለያዩ community ዎች የ Jew ማለት ነው ማህበረሰቦች፣ የተለያየ አካባቢ ላይ ያሉ የ Jew የአይሁድ ማህበረሰቦች የተለያየ መጽሐፍ ቅዱስ ቀኖና ነበራቸው። ቀኖና ስንል የተዘጋ ቀኖና ማለት ሳይሆን ይቀበሉት የነበረው የመጽሐፍ ቅዱስ ብዛት ይለያያል ከቦታ ቦታ ማለት ነው። ምክንያቱም የተለያየ ቦታ ላይ የተለያዩ አይሁዳውያኖች ስላሉ። ለምሳሌ በሐዋርያት ሥራ ምዕራፍ 2 ቁጥር 9 ላይ ስትመለከቱ ምንድነው በዓለ ሃምሳን ለማክበር የመጡትን ማለት ነው ሰዎች ሐዋርያት በልሳን ወይም በቋንቋ ሲናገሩ ይሰሙና የጳርጤና የሜድ የኤላሜጤም ሰዎች በሁለት ወንዝ መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በተለያዩ በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ ወይም ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ወይም በቋንቋዎቻችን ሲናገሩ እንሰማቸዋለን በማለት ሲናገሩ እናያለን። የተለያየ አካባቢ ላይ አይሁዳውያኖች አሉ። ይሄ በጣም በዚህ መሰረታዊ ነገር ነው። በደንብ አድርጋችሁ ያዙ። በየቦታው ላይ ያሉ እነዚህ ዳያስፖራ ይባላሉ ብዙ ጊዜ በውጭ ያሉ እንትኖች ማለት ነው፣ አይሁዳውያኖች ማለት ነው። እና በእነዚህ የአይሁድ community ዎች ውስጥ ኢትዮጵያ ውስጥም አለ። በዚህ ቤተ እስራኤል የሚባል አለ አይደል? የ Jew community ኢትዮጵያ ውስጥ አለ፣ ቤተ እስራኤል የሚባል ወደ ጎንደር አካባቢ። እና ሁሉም ቦታ ያለው የመጽሐፍ ቅዱስ ብዛት ይለያያል። At least slightly የተወሰነ ቢሆን ልዩነት አለ። አንዱ community ጋር ስትሄዱ የሆነ ስልጣን ያለው የእግዚአብሔር ቃል ብለው የሚይዙት ይኖራል። ሌላው ጋር ደግሞ አይ የለም ማለት የሆነ ላይዙት ይችላል። የለም ምናምን ሳይሆን at least እዛ ቦታ ላይ ላይያዝ ይችላል። እና ከዚህ አንጻር ግን ኮሄን ሻይ የተባለ አንድ የአይሁድ rabbi ነው አሁን ላይ ያለ ማለት ነው። አሁን ላይ ካሉ conservative የአይሁድ rabbi አንዱ ነው። ኮሄን ነው። ኮሄን ማለት ካህን እንደማለት ነው፣ ይመሳሰላል። ለማንኛውም በሃርቫርድ ዩኒቨርሲቲ ፕሮፌሰር ነው፣ historian ነው፣ ታሪክ ማለት የታሪክ ምሁር ነው። ይህ ሰው ምን በማለት ሲናገር እንመለከታለን። From the Maccabees to the Mishnah የሚል መጽሐፍ አለው እና third edition ኑ ላይ page 187 ላይ screenshot እያደረኩኝ መጽሐፎቹን እንደማስቀምጥላችሁ ነግራችሁ ነበር፣ አስቀምጥላችኋል። Anyways okay፣ ልኬላችሁ ላንብብ። ሰዓቴ ግን በጣም በሚያሳዝን ሁኔታ okay። እሺ፣ ለምሳሌ ሁለቱን ላኩኝ። የመጀመሪያው ላይ እንደምታዩት "In Second Temple times" ይላል። እንግዲህ በሁለተኛው የቤተ መቅደስ ጊዜ "the biblical canon was very fluid" ይላል። በአይሁዳውያን ዘንድ የመጽሐፍ ቅዱስ ቀኖና በጣም fluid ነበር፣ የሆነ ቋሚ ነገር አልነበረም። So all Jews regard the Torah as authoritative። ሁሉም Jew ዎች ቶራን ምንድነው አምስቱ የህግ መጽሐፍትን ባለስልጣን የእግዚአብሔር ቃል አድርገው ይቀበላሉ። ከዛ በኋላ ቀጠል አድርጎ ግን የሚናገረው በሰዓቴ ለመጠቀም ያህል አብዛኞቹ ከዛ ውጭ ያሉት በተለይ ከ Samaritan ውጭ ያሉት ነቢያትንም ይቀበላሉ። ግን ምን ያህል ነው የሚቀበሉ የመቀበላቸው ማለት አቀባበላቸው እንዴት ነው የሚለው ነገር ግን እርስ በርስ በጣም ይለያያል ይልና ሁለተኛ ላይ በቢጫ mark ያደረኩበትን ስትመለከቱ there is no evidence that any no, there is no evidence that any central body, example the temple priesthood, tried to impose on the population a unified canon። ምንም አይነት በአይሁዳውያን ዘንድ ማለት ነው ወጥ የሆነ እንደው በቃ በሁሉም ዘንድ ይህ ነው ተቀባይነት ያለው ተብሎ የተቀመጠ ወይም ህዝቡ ላይ ያስቀመጠ ነገር ያስቀመጠ አካል የለም፣ የመጽሐፍ ቅዱስን ቀኖና ማለት ነው። ስለዛ በአይሁዳውያን ዘንድ ተቀባይነት ያላቸው እነዚህ በፕሮቴስታንቱ ዘንድ 39 የምንላቸው መጽሐፍት ናቸው ማለት ተረት ብቻ ነው። ተረት ማለት ነው። አንድም ማስረጃ የለውም። 39ኙ መጽሐፍት ከቤተክርስቲያን መመስረት በፊት ያለው የአይሁድ መጽሐፍት 39ኙ መጽሐፍት ናቸው የሚል አንድ ለናሙና ያህል አንድ ማስረጃ የለም። ይሄው ሰው እንግዲህ በነገራችን ላይ ይህ ሻይ ወይም ኮሄን ሻይ የተባለው ሰው እንዳልኳችሁ አሁን ላይ ያለ የአይሁድ rabbi ነው፣ የአይሁድ መምህር ነው፣ ካህን ነው፣ priest ነው። እንዳልኳችሁ በሃርቫርድ ዩኒቨርሲቲ ውስጥ ፕሮፌሰር ነው፣ plus historian ነው ብያቸዋለሁ። ያው የታሪክ ነገር ውስጥም አለና ምን በማለት ይናገራሉ? 253ኛው page ላይ ደግሞ በዚሁ መጽሐፉ From the Mishnah to the Maccabees በሚለው መጽሐፉ ላይ፣ ይቅርታ፣ From the Maccabees to the Mishnah ላይ "The entire process of the canonization of the Tanakh raises a question." የታናክ አሁን ላይ ያለውን መጽሐፍ የእነሱ መጽሐፍ ቅዱሳቸውን አይሁዳውያን ታናክ ይላሉ። ቶራ፣ ነቪም፣ ከተቪም ማለት ነው። በሶስት ክፍል ሲከፍሉት anyways ታናክ ተብሎ ይታወቃል። እና ይህ የታናክ አጠቃላይ canonization ኑ ወይም የ canonization process ኡ ጥያቄ ያስነሳላል። Why were these books included but not those?
እነዚህ ለምን ተካተቱ፣ እነዛኞቹ ግን ለምን ሳይካተቱ የሚል ጥያቄ ያስነሳል። ይህ ሰው የሚቀበለው ታናክን ነው። ግን ደግሞ እንደ normal አይሁዳዊ ብቻ ሳይሆን እንደ አጥኚ ደግሞ ሲመለከተው ምን በማለት ይናገራል? ይሄ ጥያቄ ያስነሳል። ዝቅ ብሎ ሁለተኛው በቢጫ mark ያደረኩበትን ስትመለከቱ "No objective and absolute criteria distinguish the works that were included from those that were not. The biblical books were not the only ones to claim divine inspiration" በማለት ሲናገር እናያለን። ስለዛ የሆነ እርግጥ ያለ ትክክለኛ ምንድነው መመዘኛ እንበለውና ወይ መስፈሪያ criteria የለውም ለመለየት ማለት ነው። ይሄኛው canon ውስጥ መካተት አለበት ወይ ያኛው የለበትም የሚል ግልጽ የሆነ criteria የለም የሚለይ ማለት ነው። ከነዚህ ውጪም የሆነ መለኮታዊ inspiration ያለባቸው መጽሐፍቶች እንዳሉ ይታወቅ ስለነበረ ማለት ነው። So ከዚህ አንጻር ሲናገር ያለ እና ይሄ ብቻ አይደለም by the way የሚናገረው፣ ይጠይቃል። እንደውም እሱ ምን በማለት ሲጠይቅ እንመለከታለን። ለምሳሌ መጽሐፈ መክብብ ተካቶ ለምንድን ነው ሲራክ የማይካተተው? ሩት ተካቶ ለምንድን ነው ጦቢት የማይካተተው? አስቴር ተካቶ ለምንድን ነው ዮዲት ያልተካተተው? ዳንኤል ተካቶ ለምንድን ነው ሄኖክ ያልተካተተው? እያለ ሲጠይቅ እንመለከታለን። እና እነዚህ ነገሮች ሁሉ ምንም እውቅናም የላቸውም። ለምን I mean ከምን አንጻር እንዳልተካተቱ ማለት ነው። በሚያሳዝን ሁኔታ ጊዜ እነዚህ ላይ እየጨረስኩ ነው። ብቻ ግን እዚሁ በመጽሐፉ ላይ እንዳልኳችሁ 254 page ላይ ስንት ደቂቃ?
ወዳጅ 18 ሊሞላ ነው ከቀደመው ጋር ተደምሮ ማለት
ደቂቃ
ደቂቃ የጎደለ ብዬ ይዤ ነው።
12
እሺ ይቻላል እኮ።
ኧረ 10 ደቂቃ እኮ ነው ያለኝ። ማን 10 ደቂቃ እኮ ነው የተጠቀምኩት። አሁን ማለት 12 ደቂቃ አለኝ ብዬ ተነስቼ ቅድም።
እኮ 2 ደቂቃ ከምናምን ነበረ። እሱ ያው እሱ የያዘው ሰዓት ነው ችግር የፈጠረው።
አሀ፣ እሱ በዛው ቀጥሎ ሄዶ ነዋ እንትን በቆመበትም ሰዓት።
በዛው ቀጥሎ ይቆም። እሺ አሁን በመሀል ስለገባ 1 ደቂቃ ወይም 2 ደቂቃ እንስጠው ዮናስ።
አልጨረስኩም ነበር። ለማንኛውም 254ኛው page ላይ ደግሞ ምን በማለት ይናገራል? "Why were not Tobit, Ben Sira and Judith canonized? We do not know" በማለት ይናገራል። ጦቢትን፣ ሲራክን፣ ዮዲትን ለምንድን ነው canonize ያልተደረገው ይልና "we do not know" ብሎ ነው የሚናገር፣ አናውቅም ብሎ ነው የሚናገረው። ይህን የተናገረው ማን እንደሆነ ለማየት ሞክረናል። ለማንኛውም ግን ሰው ከዚህ አንጻር ምንድን ነው እነሱ አሁን አናውቅም ብለዋል። Obviously እኛ ግን እናውቃለን ለምን እንዳላካተቱት። ምንድን ነው ምክንያቱ ብለን ስንጠይቅ አይሁዳውያን እንግዲህ የእግዚአብሔር እንዳልኳችሁ አካላዊ የሆነው ቃል በስጋ ተገልጦ ሲመጣ በምቀኝነት አሳልፈው ሰጥተው ከገደሉት በመጽሐፍ ላይ ያለውን ቃልማ እንዴት አድርገው አይቀጣጡ distort እንዴት አያደርጉም? ለእነሱ የማይስማማቸውን እንዴት አውጥተው አይጥሉም? Obviously ይጥሉታል እንጂ በቃ ከዛ አንጻር ነው አናውቀውም ማለሱ፣ እኛ ግን እንረዳዋለን intention ኣቸውን። ለዛም ነው በዚህ በጣም ጥንታዊ የሆነው Justin Martyr ሰማዕቱ ዮስቲን ምን በማለት ሲናገር የምንመለከተው Dialogue with Trypho፣ ትራይፎ የሚባል አንድ አይሁዳዊ አለ። ከእሱ ጋር ባደረገው dialogue ላይ ምን በማለት ሲናገር እናያለን። እዚሁ ጋር እሱ መጽሐፉን እልክላችኋለሁ። Chapter Dialogue with Trypho chapter 71፣ chapter 71 ላይ፣ ይቅርታ አድርጉልኝ። እሺ chapter 71 ላይ የመጀመሪያ paragraph ላይ ምን ማለት
ሶፊ ሶፊያ አምጪ አምጪ።
እሺ ይመስለኛል። Okay እሺ
ጨርሰሃል? አዎ ጨርሰሃል።
ጨረስ።
አዎ
እሺ ቀጣይ ላይ እንትን
ወንድማችን 6 ደቂቃ አለ ዮሐንስ።
10 10 እኮ ነው።
እሺ 10 10 ይሁን። እሺ 10 ደቂቃ አለ።
ነው።
አይ እንደዛ ነው ሲጀመርም 10 ነው የተባለው።
እሺ 10 ደቂቃ ወንድም ቀጥል።
እቀጥል አይደል? እሺ፣ በመጀመሪያ ያው እንግዲህ ወንድሜ ያው ሀሳቡን ለመግለጽ ሞክሯል። በመጀመሪያዎቹ 3 ደቂቃዎች ላይ ያው by the way ወደ ከመጀመሪያዎቹ ጋር ተደምሮ ወደ 18 ወደ 17 ወደ 19 ደቂቃ ነው የተጠቀምከው። ያው እሱን እንትን እንበልና ግን በመጀመሪያዎቹ አንድ 5 6 ደቂቃዎች ላይ እኔ እንደውም በአጠቃላይ ማለት ይቻላል ወንድሜ ያቀረበልን ነገር refutation እንጂ ቀደም ለተናገርኩት ነገር የእሱን ሀሳብ ማጽደቂያ አንዳች ነገር አይደለም። በዚህኛው ያቀረበልን ነገር ማለት ነው። ይሄንን በመጀመሪያ ልንረዳ ይገባል። ይሄን ሀሳብ ያቀረብኩትን ሀሳብ refute ከማድረግ አንጻር ነው እንጂ ያቀረበው የተናገረው ነገር ማለት ነው እንጂ የእሱን ሀሳብ ሊያጸድቅና ትክክል እንደሆነ ሊያስረግጥ የሚችል argument አላቀረበም። ይሄን እንያዝ። ቀጥለን ግን ባቀረባቸው የተለያዩ ሀሳቦች ላይ አንዳንድ ቶሎ ቶሎ ብዬ ማለት ያለብኝ ነገር አለ። አንድ ነገር ለማስተካከል ሞክሯል። በብሉያት ላይ ሰባት መጽሐፍ ብቻ ናቸው ብሎኛል። እሺ ተሳስቼ ከሆነ በጣም ጥሩ። ያው በብሉያት ላይ ስለሆነ የምናገረው ሰባቱን መጽሐፍ ነው የምንከተለው ማለት ነው፣ ይዘን የምንሄደው ማለት ነው።
ቀጥሎ ግን ምን የሚል አቋም ለማንሳት ሞክሯል? አይሁድ የሚባል እምነት የለም የሚል ነገርን ለማንሳት ሞክሯል። እንዲሁም ደግሞ አይሁዳውያኖች የሰይጣን ማህበር መባላቸውን እንዲሁም ክርስቶስን መቃወማቸውን ጠቅሶ እነሱን መመልከት እንደሌለብን ለመናገር ሞክሯል። እዚህ ጋር ነው አሁን ስህተቱ የሚጀምረው ማለት ነው። አይሁዳውያን ክርስቶስን መቃወማቸውን ወይ ደግሞ የሰይጣን ማህበር መባላቸውን ይዘን ወይ ደግሞ ቤተክርስቲያን መታለችና ቤተክርስቲያን በክርስቶስ ተመስርታ በክርስቶስ ሞትና ትንሳኤ በኋላ ቀጥላለችና እንዲሁም ደግሞ በዛው ጊዜ ደግሞ የነበሩ አይሁዳውያኖች ክርስቶስን አሳደው ሰቅለውታል፣ እንዲሁም ደግሞ ተቃውሞታል። ወንድሜም ደግሞ እንደጠቀሰው የሰይጣን ማህበር ተብለዋል። ስለዚህ ከዚህ ተነስተን የአይሁዳውያንን አቋም መቀበል የለብንም የሚለው እሳቤ በጣም የተሳሳተ እሳቤ ነው መጀመሪያ ማለት ነው። ምክንያቱም የሰይጣን ማህበር የተባሉበት ምክንያት በዮሐንስ ራእይ ላይ እንዲሁም ደግሞ አይሁዳውያን በአጠቃላይ ደግሞ even እኔ ልጨምርልህ ካስፈለገ ማለት ነው ኢየሱስ እራሱ በአካል ፊት ለፊት አግኝቷቸው በአካል እናንተ ከአባታችሁ ከዲያብሎስ ናችሁ ብሏቸዋል። በጣም በግልጽ ማለት ነው። ነገር ግን ከዚህ ተነስተን የሰይጣን ማህበር መባላቸውን፣ ክርስቶስን መቃወማቸውን or ደግሞ ማሳደዳቸውን፣ መስቀላቸውን፣ ሐዋርያቱን ጭምር ማሳደዳቸውን ከዚህ ተነስተን አይሁዳውያን በትውልድ ሰንሰለት ሲወርድ ሲዋረድ የመጣውን አቋማቸውንና መጽሐፍቶቻቸውን አያውቁም ወደሚል ድምዳሜ በጭራሽ መድረስ አንችልም ማለት ነው። ይህንን በደንብ ማስተዋል አለብን። ለምንድን ነው የሰይጣን ማህበር የተባሉት የሚለውን ጥያቄ መመለስ አለብን። ለምንድን ነው ክርስቶስን የተቃወሙት? መጽሐፍትን ስለማያውቁ ነው? መጽሐፍትን በእጆቻቸው ላይ ስለሌለ ነው? መጽሐፍቶችን በክርስቶስና በሐዋርያቱ እንዲሁም ደግሞ በተቃዋሚዎቹ በክርስቶስ በተቃዋሚዎቹ አይሁዳውያን መካከል የመጽሐፍት ልዩነት issue ተነስቶ ነበረ። በምን ምክንያት የሰይጣን ማህበር የተባሉት የሚለውን ስንመለከት በጭራሽ ከመጽሐፍት ጋር የሚገናኝ ነገር ሆኖ አናገኘው። አይሁዳውያን መሲሁን የሚጠብቁበት አጠባበቅና ክርስቶስ የመጣበት አመጣጥ totally የተለያየ ነበረ። ስለዚህ ክርስቶስ መሲሁን ተቃወሙት ማለት ነው። የመጽሐፍ issue አይደለም የአይሁዳውያን ክርስቶስን መቃወም ማለት ነው። ስለዚህ ክርስቶስን ተቃውመውታል የሚል argument ወስደን አይሁዳውያን የነበራቸውን አቋምና በመጽሐፍት ላይ ያላቸውን አቀባበልና አወሳሰድ አጠቃላይ ከጥንት ጀምሮ ሲወርድ ሲዋረድ የመጣውን መጽሐፍቶቻቸውን አያውቁም ብሎ ወደሚል ድምዳሜ መድረስ totally ስህተት ነው ማለት ነው። ይሄንን በደንብ መያዝ አለብን። ሌላ ደግሞ የቤተክርስቲያን ነው የምትወስንልን ብሎናል። ቤተክርስቲያን እንደምትወስን እንግዲህ ቀደም ብዬ ምን ተናግሬ ያለው በቤተክርስቲያን ውስጥ ስንመለከት እንግዲህ ሁለቱንም አቋም ነው የምናየው፣ አይሁዳውያንንም ቤተክርስቲያንንም ማለት ነው። ሁለቱንም አቋም ስናይ ደግሞ በቤተክርስቲያን ውስጥ በእነዚህ መጽሐፍት ላይ ወጥነት ያለውና ወደ አንድ ድምዳሜ ልንደርስ የምንችልበት አቋም የለም ነው አሁን ቤተክርስቲያንን ስንመለከት ማለት ነው። እንግዲህ እንመጣበታለን ሊሆን ይችላል። ለዚህም ደግሞ ማስረጃ ሊያቀርብልን ይገባል። እንግዲህ ቤተክርስቲያን ነው ካለ ያቅርብልን ማለት ነው፣ ያቀርብልናል። ሶስተኛ ደግሞ አንድ scholar ጠቅሳል፣ ኮንሼ የተባለ scholar። እንዲሁም ደግሞ ይህ scholar እንግዲህ በጣም critical scholarship የሚያጠቃው scholar ነው። መጽሐፉም አለኝ ወንድም የጠቀሰው መጽሐፍ ማለት ነው። እና ይሄ scholar በአይሁዳውያን ይሄን scholar ጠቅሶ በአይሁዳውያን መካከል የተለያየ አቋም እንደነበረ even አሁን ከክርስቶስ ልደት በፊት የነበሩትን አይሁዳውያን ብቻ ነው የምመለከተው ብሏል። በመጀመሪያ ከክርስቶስ ልደት በፊት እና በኋላ ብለን ልንከፍል የምንችልበት በዚህ አሁን በምንወያይበት ጉዳይ ላይ ከክርስቶስ ልደት በፊት እና በኋላ ብለን ልንከፍል የምንችልበት ምንም መሰረት የለንም። ከክርስቶስ ልደት ክርስቶስ ከመጣ በኋላ የተቃወሙት አይሁዳውያን የተቃወሙበት ያው አቃወም ክርስቶስ እሱ ከመጣበት ጊዜ በፊት ከአንድ ከ200 or ከ100 ምናምን century በፊት ማነው አመታት በፊት ቢመጣም ተመሳሳይ ተቃውሞ ነበር የሚደርስበት። ምክንያቱም አይሁዳውያን የተቃወሙበት ምክንያት እሱ የመጣበት አመጣጥና እነሱ የሚጠብቁበት አጠባበቅ totally የተለያየ ስለሆነ ነው እንጂ የመጽሐፍ ጉዳይ ሆኖ አይደለም ማለት ነው። ስለዚህ ከክርስቶስ ልደት በፊትም በኋላም ያሉትን መመልከት ግዴታችን ይሆናል በተቻለ አቅም። ስለዚህ ከክርስቶስ ልደት በፊት ራሱ ያሉትን ለመመልከት ሞክሮ ደግሞ ምን ለማንሳት ሞክሯል ወንድሜ? የተለያየ ማህበረሰብ የተለያየ አቋም እንደሚመለከት ለማንሳት ሞክሯል። Scholar ም ጠቅሶልናል። በመጀመሪያ ከ scholar ኡ ልጀምር። ይሄ scholar critical scholarship የሚያጠቃው scholar ነው። በዚህ ላይ በደንብ መናገር እፈልጋለሁ። ምናልባት አላቅም ካሁን በኋላም ሊጠቅሰው ይችላል ብዬ ስለማስብ ማለት ነው። ለዛም ነው የጠቀሰው። እና ምንድነው ይሄን ያለበት ምክንያት ያው በዋነኝነት በተለያዩ ማህበረሰብ ዘንድ በተለያዩ የአይሁድ ማህበረሰብ ዘንድ የተለያየ አቋም እንደሚንጸባረቅ ስለሚያምን ነው። በሚገርም ሁኔታ ግን ይሄ እሳቤ ራሱ እስቲ እንመልከተው። በተለያየ የአይሁድ ማህበረሰብ ዘንድ የተለያየ አቋም ይታያል ብሎ ለምሳሌ አሁን ሰዱቃውያንን ጠቅሶልናል ወንድማችን። አምስቱን የሙሴ መጽሐፍ ብቻ ነው የሚቀበሉት ብሎናል። ለዚህ ግን ምንም ያቀረበው ማስረጃ የለም። ምንም ያቀረበልን ማስረጃ የለም። አምስቱን የሙሴ መጽሐፍ ብቻ እንደሚቀበሉ ምንድነው ማስረጃክ? ምንድነው evidence? እሱን አቅርብልን። ማለት ከምን ተነስተህ ነው እንደዚህ ያልከን? ለምሳሌ አሁን የተናገርከው ነገር አለ ካልረሳሁት፣ ምንድነው ኢየሱስ እና ሰዱቃውያን ሲነጋገሩ ሰዱቃውያንም መጥተው የጠየቁት ከሙሴ መጽሐፍት ነው። ኢየሱስም ደግሞ የመለሰላቸው ሌሎች ነቢያት መጽሐፍት እያሉ በደንብ ሊያስረግጡለት የሚችሉ እሱም ደግሞ የመለሰው ከሙሴ መጽሐፍት ነው። ስለዚህ ከዚህ ተነስቶ የሰዱቃውያን አምስቱ የሙሴ መጽሐፍ ብቻ እንደሚቀበሉ ለማስረገጥ ሞክሯል። ይሄ ደግሞ totally የ weak argument ነው። ምክንያቱም በአይሁዳውያን መካከል የሙሴ መጽሐፍት በጣም በጣም የሚከበሩ መጽሐፍት ናቸው። በተቻለ አቅም እንደውም አስተምህሮቻቸውንም ይሁን የትኛውንም አቋሞቻቸውን ለማጽደቅ ሲፈልጉ የሚያጸድቁት በእነዚህ በአምስቱ መጽሐፍት ላይ ነው። በሚገርም ሁኔታ even አይደለም ክርስቶስ ይቅርና ከዛ በኋላ የመጡ በ rabbinical Judaism ውስጥ ራሱ ራባዮች የትንሳኤን ሀሳብ ለማስረገጥ የነቢያትና የጸሐፍትን መጽሐፍ የሚቀበሉ ራባዮች ማለት ነው። የነቢያትን ሀሳብ ለማጽደቅ የሚጠቀሙት የሙሴን መጽሐፍ ነው በሚገርም ሁኔታ ማለት ነው። ስለዚህ ይሄ ገና ለገና ነቢያት ማነው ሰዱቃውያን መጥተው የሙሴን መጽሐፍ ጠቅሰው ስለሞገቱና ኢየሱስም ደግሞ ይሄንን መጽሐፍ ጠቅሶ ስለሞገተ የሙሴን መጽሐፍ ብቻ ይቀበላሉ ወደሚል ድምዳሜ totally አይደርስም ማለት ነው። ከዚህ በመቀጠል ደግሞ like diaspora Jews የሚባሉ አሉ። ከፓለስታይን ከክርስቶስ ልደት በፊት ከፓለስታይን ውጪ ከፍልስጤም ውጪ የነበሩ፣ እንዲሁም ደግሞ በ Jews ራሱ በእስክንድሪያ ራሱ ያሉ አይሁዳውያን እንግዲህ በተለያየ አቅጣጫ ተበትነው ነበር። አይሁዳውያን በዛ ጊዜ በጣም ብዙ ቁጥር ያላቸው አይሁዳውያን diaspora Jews ይባላሉ። ከፓለስታይን ውጪ ያሉ አይሁዳውያን ማለት ነው። ፓለስታይን ዋነኛ አይሁዳውያን መከተሚያ ነበረች ያኔ። ስለዚህ እነዚህ አይሁዳውያን የተለያየ አቋም እንደሚያንጸባርቁ ተናግሯል። Like ለምሳሌ የ Alexandrian Jews ማለት ነው። Diaspora Jews ማለት እነዚህን የሚያጠቃልል ነው። ነገር ግን ለዚህ ምን ማስረጃ አለ ነው። ብዙ scholar ኦች ይሄንን አቋም አይቀበሉትም፣ ተጥሏል። በዚህ ሰዓት ላይ like የአሌክዛንድሪያ Jews እንዲሁም ደግሞ ፓለስታይን የአሌክዛንድሪያ canon እና Palestinian canon የሚባል theory ነበረ በአንድ ወቅት ማለት የተነሳ እና ከዚህ የመነጨ argument ነው ይሄ አሁን የጠቀሰልንም scholar ለማስቀመጥ የሞከረ። ነገር ግን በዚህ ሰዓት ይሄ አቀማመጥ ወይ ደግሞ በአይሁዳውያን በ diaspora Jews ወይም ደግሞ በአሌክዛንድሪያ Jews እና እንዲሁም ደግሞ በ Palestinian መካከል የቀኖና ይሁን የአቀማመጥ ልዩነት እንደነበረ የሚያስረግጥ ምንም ነገር የለም ማለት ነው። እንደው ከአንድ ከሁለት scholar ለመጥቀስ ለመሞከር እያሰብኩኝ ነው፣ ግን ማስረጃውን እስካወጣ time እንዳያልቅብኝ እና ምን ለማለት ፈልጌ ነው፣ እንደዚህ አይነት ሀሳብ ይሄን ሀሳብ በዚህ ሰዓት ብዙ scholar ኦች ይጥሉታል። ለምሳሌ አሁን እንደው ልጥቀስ አንድ ማስረጃ ማለት ነው። ሊ ማርቲን ኤምሲ ዶላርድ የሚባል scholar በጣም well known scholar ነው። በቀኖና ላይ ያልሰራው ስራ የለም። እንደዚህ ይለናል። ለምሳሌ ማለት ነው፣ ላንብበው ቀጥታ። What is more, there is no evidence that the Alexandrian Jews or the other Jews of diaspora were any more likely to adopt additional writings into their sacred scripture than were the Jews of Palestinian in the last two centuries BCE and first century CE. Further, no evidence shows the existence of biblical canon in Alexandria in the second century BCE or up to second century CE that differs from the one in Palestine. በፓለስታይን እና በአሌክዛንድሪያ Jews እንዲሁም ደግሞ በ Palestinian መካከል የቀኖናም ይሁን የአቀማመጥ የአቀባበል ልዩነት እንደነበረ የሚያስረግጥ ምንም ማስረጃ እንደሌለ ይናገራል። ሌሎችም scholar ኦች አሉ፣ ግን ልዘላችሁ ሰዓቴን ለመጠቀም። ስለዚህ አሁን የጠቀስክልን scholar ኮንሼ የተባለው argument ኡን እንትን ለማለት የሞከረው ከዚህ አሁን ካወራናቸው የተለያዩ ማህበረሰቦች የተለያዩ አቋሞችን ይቀበላሉ ከሚለው ተነስቶ ነው ወጥ የሆነ ነገር የለም ለማለት የሞከረው። ነገር ግን ይሄን ነገር ወደ ውስጥ ተመልክተን ስንመለከት ሰዱቃውያን ለምሳሌ አምስቱን ሙሴ መጽሐፍ ብቻ ነው የሚቀበሉት የሚለው argument ምንድነው ማስረጃው? ምንድነው እንትኑ መሰረቱ? Jews diaspora የሚባሉት ደግሞ totally በዚህ ሰዓት ይሄ አቋም የሌለ ነው። ማለትም በብዙ scholar ዘንድ በፓለስቲና እና በአሌክዛንድሪያ Jews እንዲሁም ደግሞ በ diaspora Jews መካከል የአቀማመጥ ልዩነት እንደሌለ አይቀበሉም፣ ተጥሏል። ስለዚህ ይሄ ወንድም ያነሳለን argument totally ከሀሳቡና ከምናወራው ሀሳብ ጋር totally የማይገናኝ ሆኖ እናገኘዋለን ማለት ነው። አይሁዳውያን ሶስት ክፍል እንዳላቸው ለመናገር ሞክሯል። ማለት like ቶራ አለ፣ ኔቪም አለ፣ ኬቱቪም አለ አይደል? ኬቱቪም የሚባለውን ክፍት እንደሆነ አጽንኦት ለመስጠት ሞክሯል ወንድሜ። ያ ማለት አዎ ማለት ሶስቱ ክፍቶች
ወንድሜ ሰማህ?
አለ።
Ring ኡን ጮኸ የሞላው 10 ደቂቃ አልፎ ጨርሰሃል?
ጨርሻለሁ። ጨርሻለሁ።
አዎ ጨረስክ ወንድም።
አመሰግናለሁ።
እንትን ምናልባት ፈቃደኛ ከሆንክ ጁን more ሀሳባችንን ሙሉ በሙሉ ሀሳብም ለመግለጽ እንዲያመችን እኔም የማነሳቸውን ሀሳብ በደንብ አድርገህ የማፍለስም ፍላጎትም ካለ እንድታፈርስም እንዲያመችን አንዳንድ ዙር እንጨምር እንዲህ ወይ ከ cross examination በፊት የሆነ የ10 10 ደቂቃ ነገር።
እሺ።
10 ደቂቃ ይበዛል። በተነጋገርነው ልክ መሰረት ነው እያንዳንዷን time ወስኜ የመጣሁት። ግን like እሺ ከፈለግ 5 ደቂቃ መጨመር እንችላለን።
መልካም። አይ እሺ።
እሺ 5 ደቂቃ መጨመር እንችላለን። ግን በተቻለ አቅም ፈጠን ለማድረግ ሞክር please፣ በእናትህ።
እሺ። Okay መልካም፣ እሺ።
እሺ፣ 10 ደቂቃውን ለያዘውን okay።
10 ደቂቃ በኋላ ወንድሜ ይናገራል።
እሺ።
ቀጥዬ 5 ደቂቃ እናገራለሁ። ቀጥሎ 5 ደቂቃ ይናገራል። እንደዛ አይደል?
ተስማሙ።
አዎ።
ተስማሙና እሺ። ስለዚህ ያው ላስጀምረው 10 ደቂቃ ቀጥል።
እሺ፣ ቅድም ካቆምኩበት ልጀምርና ወንድማችን ያነሳቸውን አንዳንድ ሀሳቦች አንስቼ የተወሰነ rebuttal ኦችን ለማስቀመጥ እሞክራለሁ። እንግዲህ ኮንሻይን አንስተን ተነጋግረን ነበረ። Obviously አሁን እንግዲህ እንዳልኳችሁ ራሱ የአይሁድ rabbi ነው አሁን ላይ ያለ ማለት ነው። የራሳቸው እንግዲህ አይሁድ ነን ብለው በሚጠሩት ማህበረሰብ መካከል ያለ ሰው ነው። ራሱን የጠየቁት ስለ ራሱ brother ከአንተ በላይ ራሱ ያውቃል። ለማንኛውም በነገራችን ላይ ሰውየው እንዲሁ ቀላል ሰው አይደለም፣ historian ም ጭምር ነው። በሃርቫርድ ዩኒቨርሲቲ ውስጥ ፕሮፌሰርም ጭምር ነው። እሱን ዝም ብለን የሆነ ምንድን ነው ታሳቢ እናደርግና ወደ ጀስትን ማርቲር ልሂድ፣ ወደ ሰማዕቱ ዮስቲን፣ እጅግ ጥንታዊ የሆነ ሰው፣ ከ1800 ዓመት አካባቢ በፊት የነበረ ሰው ምን በማለት ይናገራል? የአይሁድን እንግዲህ መጽሐፍትን መቆነጻጸል ነገር በደንብ አድርጎ ግልጽ ሆኖ ታይቶታል እና ከዚህ አንጻር ምን በማለት ሲናገር እናያለን። Dialogue with Trypho chapter 71 ላይ "And I wish you to observe" አለ። ትራይፎን ነው እንደዚህ ብሎ የሚናገረው፣ "that they have altogether taken away many scriptures" በማለት ሲናገር እናያለን። አይሁዳውያንን፣ የእሱን rabbi ዮችን፣ ሌሎችን ማለት ነው። ብዙ መጽሐፍትን አውጥተው ጥለዋል በማለት ሲናገር እናያለን። ስለዛ አይሁዳውያን ብዙ መጽሐፍትን አውጥተው የሚጥሉበት በደንብ አድርጎ ምክንያት አላቸው። ምንድን ነው ምክንያታቸው ነው? አሁን ወንድማችን ቅድም ሲናገር ነበር። አረ እንደው አይሁዳውያን አሁን ላይ ያሉትንም መመልከት አለብን ብለሃል። መጽሐፍትን ለምን ይጠላሉ ያልከው ነገር አለ። ከምን አንጻር መሰለ? ወሳኙ ነገር አሁን ላይ ያለው የአይሁድ ቤተ እምነት authoritative የሆነ ቤተ እምነት አይደለም ነው። የእግዚአብሔር ቃል የሚጠበቀው አሁን ላይ ባለው አይሁድ አይደለም፣ በቤተ ክርስቲያን በኩል ነው። በነገራችን ላይ እንደተናገርኩት እኮ ከክርስቲያን መመስረት በፊትም እኮ 39 የፕሮቴስታንት መጽሐፍ ቅዱስ ነው አይሁዳውያን ሲጠቀሙበት የነበረ የሚል እኮ ማስረጃ እኮ የለም። ቅድም ተናግሬው ነበር። አንድም አንድ ማስረጃ ነው ያልኩት። እንደው ከመጽሐፍ ቅዱስ ወጥተን ከታሪክም አንጻር አንዲትም ማስረጃ የለችም። ለናሙና እንዴት አንድ ማስረጃ ይጠፋል? 39ኙን የፕሮቴስታንቶችን መጽሐፍ ቅዱስ እንደሚቀበሉ ማለት ነው። አንተ አሁን መሰረትን እሱ ላይ አድርገን እየጀመርክ ያለው ልክ እንደሚጀምሩና ከዛ በኋላ እንደተጨመረ አድርገን እየተናገርክ ያለው። እኔ ደግሞ ምን እያደረኩ ነው ያለሁት? የለም፣ 39 መጽሐፍ የሚባል ነገር የለም። 39 የሚባል መጽሐፍ ማለት አሁን እናንተ ጋር ባለው መልኩ ማለት ነው። እነዚህን ነው የምንቀበለው ተብሎ የተቀመጠ ነገር የለም። So እኔ ግን ለማሳየት እየሞከርክ ያለሁት ምንድን ነው? በተለያዩ community ዎች ዘንድ የተለያየ መጽሐፍ ነው ያለው። እሱን ቅድም የጠቀስኩት ሰው እንዳለ ሆኖ ምንድን ነው እንደው እስቲ መሰረታዊ የሆነ ማስረጃ ካለ የሚል ነገር ተነስቷል። አንደኛ ቅድም የተናገርኩት ነገር ነው። ቤተ እስራኤልን ተመልከቱ። ኢትዮጵያ ውስጥ ያሉት ሙሉ በሙሉ የኛ የብሉይ ኪዳን መጽሐፍ ቅዱስ ነው እነሱ የሚጠቀሙት በነገራችን ላይ። በዋናነት ግን እንግዲህ ሁላችንም በደንብ አድርጎ ሊያስማማ የሚችል ነገር የኩምራኖቹ የ Jew community ናቸው። የኩምራኖቹ የ Jew community ዎች አሁን በቅርብ እንግዲህ በተገኘው በ Dead Sea Scroll ኦች ምክንያት፣ በሙት ባህር ጥቅሎች ምክንያት እነሱ የሚቀበሏቸውን መጽሐፍቶች ልናውቅ ልንረዳ እንችላለን በጣም በቀላሉ ማለት ነው። ምክንያቱም እነሱ ውስጥ ከተገኙ መጽሐፍቶች ውስጥ እነማን አሉ? እነ ጦቢት፣ እነ ሲራክ፣ እነ የምንድን ነው ተረፈ ኤርሚያስ፣ እነ መጽሐፈ ሄኖክ፣ እነ መጽሐፈ ኩፋሌ አንድ ላይ አሉ። እነዚህ መጽሐፍት ደግሞ imagine መጽሐፈ ኩፋሌና መጽሐፈ ሄኖክን ጨምሮ ቅዱሳት መጽሐፍት እንደሆኑ ትልቁ ማሳያችን ማስረጃችን ምንድን ነው ከተባለ በዚሁ በ Dead Sea Scroll ኦች ላይ አሁን የሚሰራ አንድ እንግዲህ scholar አንስተን ለመመልከት እንሞክር። Dead Sea Scrolls Bible የሚል አለ። Dead Sea Scrolls Bible ቀጥታ የተገኙትን scroll ኦች ወደ እንግሊዝኛ ተርጉመው መጽሐፉን አዘጋጅተውታል እና ምን በማለት ሲናገሩ እንመለከታለን። በዚህ አዘጋጆቹ እነ ማርቲን አቤግ ናቸው። በጣም እውቅ ናቸው። እዚህ ጉዳይ ላይ Dead Sea Scrolls ላይ፣ የሙት ባህር ጥቅሎች ላይ በጣም እውቅ ናቸው። እነ ፒተር ፍሊንት፣ እነ ጀን ኡልሪች ሁሉም እውቅ ናቸው። እንደ internationally ማለት ነው expert ናቸው እዚህ ጉዳይ ላይ። እና የትኛውን መጽሐፈ ሄኖክንም ሲያነሱ Jubilees ወይም ደግሞ መጽሐፈ ኩፋሌንም ሲያነሱ በእነሱ ዘንድ authoritative እንደሆኑ ግልጽ ነው በማለት ነው። ለምሳሌ okay፣ እሺ፣ መጽሐፉን እልክላችኋለሁ screenshot ኡን። እንዲህ ይላል፦ "The one that offers the most promise of having been considered authoritative to the Jewish community at Qumran is 1 Enoch" ይላል። በቁምራን ባለው የ Jewish community ውስጥ authoritatively ይጠቀሙበት የነበረው እንግዲህ ከነበሩት ውስጥ አንዱ First Enoch ነው ይላል። First Enoch ማለት Ethiopic Enoch ማለት ነው።
ከዚህ አንጻር የእነዚህ ሰዎችን ምስክርነት ስንመለከት obviously በተለያዩ እንግዲህ የቁምራኖቹ by the way ይህንን ይቀበሉታል። ሌላ community ግን የማይቀበለው ደግሞ ሊኖር ይችላል። By the way ሌላ community የማይቀበለው ሊኖር ይችላል። Still የሆነ community ሙሉ በሙሉ ወጥ 39ኛን መጽሐፍ ብቻ ነው የሚቀበለው የሚል ግን እንዳልኩት ከዛ በፊት ማስረጃ የለም። ከዛ በኋላ ነው የራቢዎቹ የነ ጆሴፈስ ቀኖና የሆነ 22 24 የሚባል ነገር የመጣው የመጽሐፍ ቅዱስ ቁጥራቸው ማለት ነው። ከዛ አንጻር ልንመለከት ይገባል። ለማንኛውም የኔን ማስረጃዎች ግን የተወሰነ ልስጣችሁ። ምንድነው ማስረጃችን የኛ መጽሐፍ ቅዱስ ትክክል ለመሆኑ? እሱን ለማንሳት የመጀመሪያ የምንመለከተው ነገር እንዳልኳችሁ ቤተክርስቲያንን የምንመለከተው፣ ምክንያቱም የእግዚአብሔር ስልጣን የእውነት ሁሉ አምድና መሰረት የተባለችው ቤተክርስቲያን ናት። ከእሷ ውስጥ ምን ፈሷል ወደኛ ምን መጥቷል ብለን ስንመለከት የመጀመሪያ የምናየው individually እያንዳንዱ አባት የተናገረውን ብቻ ማለት የሆነ አንድ አባት ብቻ የተናገረውን እንዲወስደን ሳይሆን የምናየው የመጀመሪያው ትልቁ ማስረጃችን የሚሆነው በቃ ቀጥታ ቤተክርስቲያን እንደ ቤተክርስቲያን በእሷ በኩል የመጣው መጽሐፍ የቱ ነው የሚለውን ነገር ልንመለከት ይገባል። እሱን ስንመለከት እንግዲህ የመጀመሪያ የምናየው ነገር ጥንት ላይ ለምሳሌ ሶስተኛው አራተኛው ክፍለ ዘመን ላይ ከዛም በኋላ ቤተክርስቲያን ውስጥ ያለ መጽሐፍ ቅዱስ ምን ይመስል ነበር የሚለውን manuscript ኦች አሉ። እነሱን መመልከት ነው የመጀመሪያው። ይህም ደግሞ Biblical Canon Lists from Early Christianity የሚል እንግዲህ በጣም እውቅ የሆነ መጽሐፍ አለ። ከነዚህ ከ canon ጋር በተያያዘ እዛ ላይ በተቀመጠው መልኩ ላስቀምጥላችሁ manuscript ኦቹን። ከግሪክ manuscript ኦች ውስጥ እነ Codex Sinaiticus፣ እነ Codex Vaticanus፣ እነ Codex Alexandrinus፣ እነዚህ መጽሐፍቶች በዚህ የፕሮቴስታንቱ ራሳቸው መጽሐፍ ቅዱሳቸውን የሐዲስ ኪዳኑን ማለት ነው በተለይ ከነ Sinaiticus ከነ Vaticanus ይወስዳሉ። ብሉይ ኪዳኑን ግን አይወስዱም። ለምን ከተባለ የነሱ ይሄ የአይሁድ መጽሐፍ ምናምን አሁን ወንድማችን ሲል የነበረው ማለት ነው እነሱን ሁሉ የሚቃወም ነው። ምክንያቱም በቤተክርስቲያን ውስጥ ያለው ያ manuscript ወይም መጽሐፍ ቅዱስ እነዚህ ሶስቱም የጠቀስኩላችሁ manuscript ኦች በተለምዶ ከታወቀው ወይም ደግሞ ከቤተክርስቲያን መመስረት በኋላ ከመጣው የራቢዎቹ የመጽሐፍ ቅዱስ ቀኖና ወይም አሁን ላይ ያሉ የፕሮቴስታንቶች ከፕሮቴስታንቶች የመጽሐፍ ቅዱስ ቀኖና ፍጹም ልዩ ነው። እነዚህ በጣም እውቅ የሆኑ manuscript ኦች ናቸው። ይቀጥላል ደግሞ እነዚህ የግሪክ ናቸው። አንድ የግሪክ ልጨምር፣ Codex Venetus። ወደ Syriac ስንገባ እነ Codex Ambrosianus፣ ወደ ላቲን ስንገባ እነ Codex Amiatinus፣ ተጨማሪ ከላቲን ስንጠቅስ እነ Codex Claromontanus። እነዚህ ሁሉ ፍጹም ከብሉይ ኪዳን ማነው በብሉይ ኪዳን መጽሐፍት ውስጥ ፍጹም ከፕሮቴስታንትም ሆነ ከአይሁድ መጽሐፍት ፍጹም የተለየ ነው። በቤተክርስቲያን ውስጥ የመጣው ከጥንት ጀምሮ በ manuscript ደረጃ እንግዲህ በመጽሐፍ ቅዱስን ራሱን የምንመለከተው እንጂ individual አንድ ሰው ያለውን ብቻ አይደለም። ወደ እሱም እንመጣለን። በዚህ የቤተክርስቲያን አባቶች በሚገባ ስለ እነዚህ መጽሐፍቶች ምስክርነት ሰጥተው አልፈዋል። ወደዛ ከመሄድ በፊት ግን የመጀመሪያ የምናየው ይህንን ሲሆን ሁለተኛ ደግሞ የምናየው በቤተክርስቲያን ውስጥ ማለት ነው traditionally ከጥንት ጀምሮ የመጣው መጽሐፍ ትክክለኛው መጽሐፍ ይሄ እንደሆነ ለማረጋገጥ አሁን ላይ ያሉ ጥንታውያን አብያተ ክርስቲያናት ምን ይቀበላሉ የሚለውን ነገር ማየት ነው። ለምሳሌ የኦርቶዶክስ አለ። ከኦርቶዶክስም ደግሞ አሁን የኢትዮጵያ፣ የግብፅ የተለያዩ አሉ አይደለ? የ Oriental ም ሆኖ የ Eastern ኦርቶዶክሶች አሉ፣ የነ ግሪክ ራሻ፣ የካቶሊኮች አሉ፣ የ Assyrian Church of East አለ፣ Nestorian ናቸው ያውም እነሱ። እነዚህ ሁሉ ከጥንት ጀምሮ የመጡ አብያተ ክርስቲያናት ምንም እንኳን ወደ አንድነት የመጡ ባይሆንም የተለያዩ ቢሆኑም ከጥንት ጀምሮ ከመምጣታቸው አንጻር ሁሉም ከፕሮቴስታንትም ሆነ ከአይሁዳውያን የመጽሐፍ ቅዱስ ቀኖና ጋር ፍጹም ልዩ ናቸው። እርስ በእርስም ግን slightly ይለያያሉ። የተወሰነ የሚለያይ ነገር አላቸው እርስ በእርስም። ያ እርስ በእርስ የመለያየት ጉዳይ ከየት መጣ? ይህን ነገር ደግሞ ልንመልስ ይገባል። መለያየቱ ከየት መጣ የሚለው ነገር ለማወቅ አስቀድሞ በ Jew community ውስጥ የተለያዩ community ዎች የተወሰነ ልዩነት ያላቸው መጽሐፍቶችን ይይዙ እንደነበረ አይተናል። ከዚህ አንጻር ተመልከቱ። የሆነ community ው የራሱ የሆነ መጽሐፍ ይኖረዋል የሚይዘው ማለት ነው። በተለይ ኮንሻይ እንደሚናገረው ከሆነ የሆነ canon ን ማለት ነው አንድ የሆነ elite የሆኑ ራባዮች ምናምን በጣም እውቀታማ የሆኑ የአይሁድ መምህራኖች መጥተው አይወስኑም። Community ው የሚይዘው ምንድን ነው? ሲጀመር የአይሁድ ማህበረሰብ authoritative ነው ይሄ መጽሐፍ ብሎ የሚይዘው የትኛውን መጽሐፍ ነው ተብሎ ነው የሚጠየቀው እንጂ ሁሉንም አንድ አድርጎ የሆነ የሚወስን ነገር የለም። እንደዚህ አይነት ማስረጃ አንድ የለም። By the way አንድ ማለት ነው። ከዛ አንጻር ግን በተለያዩ አካባቢዎች ላይ የተለያየ የመጽሐፍ ዝርዝር እንዳለ ግን ቀደም አንስተን ተመልክተናል። ቤተ እስራኤል ያለ ኢትዮጵያ ውስጥ ያሉ የ Jew community ዎች የተለየ ነገር ሊጠቀሙ ይችላሉ። በኩምራን የነበሩ ኤሴዎች ወይም ደግሞ አይሁዳውያኖች እንደዛው። የሰዱቃውያኑን ደግሞ አንስቶ የተናገሩ ነገር አለ። ኧረ የለም እንደው ከሙሴ መጽሐፍ አንስተው ስለጠየቁ እሱም ከሙሴ መጽሐፍ አንስቶ ስለመለሰላቸው ብለሃል አልከኝ። አላልኩም። መች ነው ያልኩት brother? ያልኩት ምንድን ነው? ስለ ትንሣኤ ሙታን አንስተው ጠየቁ ነው። ምክንያቱም በትንሣኤ ሙታን እነሱ ስለማያምኑ በሐዋርያት ሥራ ምዕራፍ 24 ላይ እንደተናገረው መላእክት፣ ትንሣኤ ሙታን እነዚህ ነገሮች አያምኑም። ለምንድን ነው የማያምኑት ብለን ስንጠይቅ አብዛኛው በነገራችን ላይ አሁን አንተ ብቻ ነህ እንጂ አብዛኛው scholar ም እንደሚያምንበት እነዚህ ሰዱቃውያኑ የሚቀበሉት አምስቱን Pentateuch ነው ማለት more authoritatively የሚቀበሉት። ሌሎቹን መጽሐፍት ግን እንደው እርግፍ አድርገው ትተው እኮ አይደለም፣ ያነቧቸዋል፣ ግን እንደ እስትንፋሰ እግዚአብሔር አይቀበሏቸውም። ዳንኤል 12 ላይ በግልጽ የተቀመጠ ነገር ነበር። እሱን እኮ መውሰድ ይችሉ ነበር። ከዛ አንጻር ነው እና በፈሪሳውያንና በሰዱቃውያን መካከል ካለ ልዩነት ውስጥ አንዱ ይሄ ነው። እሺ፣ በትንሣኤ ሙታን በሌሎች በሌሎች ነገሮች አለማመናቸው እነዚህ መሲህን ራሱ አይጠብቁም። እንደዚህ አይነት ነገሮች ይነገራሉ። By the way በእርስ በርስ ልዩነት እንዳለ ግልጽ ነው።
ጨርስ። ይቅርታ።
Okay፣ እሺ፣ peace፣ መልካም መልካም።
እሺ። ስንት 5 ደቂቃ ነው 6 ደቂቃ ነው ከዚህ በኋላ?
አምስት አምስት ነው አይደል? አምስት ነው መሆን ያለበት። ያው ስለምቸኩል አንተ ረዘም ያለ ትፈልጋለህ ብዬ አስባለሁ። አላውቅም፣ ግን አምስት ላይ ተስማምተናል አይደለ አክሊል?
በቃ መልካም። ብዙ የሚነሱ ነገሮች ነበሩ። በቃ ይሁን ይሁን፣ ችግር የለም።
እሺ።
By the way እየተቀረጸ ነው ይህ ነገር አይደለ ወይስ?
አዎ እየተቀዳ
እሺ፣ አስጀምረከዋል? ልቀጥል?
አሁን ቀጥል፣ ያው ጀምር።
እሺ፣ እንግዲህ አሁን ወንድም ያነሳቸውን ነገሮች በዚህ በ5 ደቂቃ ብቻ ለመመለስ ትንሽ ከበድ ያለ ይሆናል፣ ግን ምችለውን ያህል እጥራለሁ። እንግዲህ የተለያዩ ሀሳቦችን ለማንሳት ሞክሯል። Like አሁን ለምሳሌ አይሁዳውያንን መመልከት እንዳለብን ያው ቀደም ብዬ በደንብ አጽንኦት ሰጥቼ አብራርቻለሁ። እና ምን የሚል argument ሰምቻለሁ፣ እነዚህ አይሁዳውያን እነዚህን ነው የምንቀበለው ብለው ያስቀመጡት ነገር የለም የሚል ነገር ተናግሯል። ይሄ አዎ የለም ማለት ልክ በቤተክርስቲያን ታሪክ ውስጥ እንደምናውቀው ተሰባስቦ እንደዚህ ምናምን የ canonization ስራ እነዚህን ነው የምንቀበለው በቃ ምናምን ብሎ እንደዚህ አይነት ነገር በአይሁዳውያን መካከል የለም። ነገር ግን በአይሁዳውያን ታሪክ ውስጥ ከክርስቶስ ልደት በፊትም ይሁን በኋላ እንዴት ነው የሚጠቀሟቸው የነበረው የሚለውን ስንመለከት እነዚህ መጽሐፍ 39ኙ ማለት ነው በእርግጥም እንደ አምላክ እስትንፋስ ይቀበሏቸው እንደነበር እርግጥ ነው። ብዙ scholars ይቀበሉታል። በዚህ ላይ ጥያቄ ራሱ እኮ የለም። አይደለም በአይሁዳውያን በእኛ ዘንድ ራሱ ጥያቄ የለም። በአጠቃላይ በክርስቲያኑ ማህበረሰብ የጋራ የሚያደርገን ነገር ነው። ከክርስቶስ ልደት በኋላ ያሉትን አይሁዳውያን ላለመቀበል በጣም ብዙ ጥረት ተመልክቻለሁ። ለምን እንደሆነ የምትረዱ ከሆነ አላውቅም፣ ግን ምክንያቱም ማስረጃ አለ በደንብ ሊያረጋግጥ የሚችል ማለት ነው። ጆሴፈስን መጥቀስ እንችላለን፣ ፊሎ መጥቀስ ይቻላል፣ Babylonian Talmud፣ የተለያዩ ማስረጃዎች አሉ። ከክርስቶስ ልደት በፊት ራሱ የሙሴ የነቢያትና የጸሐፍት መጽሐፍት ጥቅም ላይ ይውሉ እንደነበር ግልጽ ነው፣ ምንም ጥያቄ የለውም። ነገር ግን እነዚህ መጽሐፍት ማለትም እነዚህ ሰባቱ መጽሐፍ ብሎኛል እንግዲህ እነዚህ መጽሐፍት ግን authoritatively ጥቅም ላይ ይውሉ እንደነበር ምንም የሚያሳይ ነገር የለም። ለምሳሌ እነዚህ መጽሐፍት እንዲቀበሉ እንደነበረ ኢሲኖችን ጠቅሶልናል። ለምሳሌ አሁን እንደ ማስረጃ ማለት ነው። ማለትም በ Dead Sea Scroll የተገኙ manuscript ኦች፣ በእነሱ manuscript ኦች ነው ኢሲኖችን ያወቅነው እና the Book of Enoch ማለት ነው የሄኖክ መጽሐፍ authoritative ተደርጎ ይቀበል እንደነበር ጠቅሶልናል። ይሄ ደግሞ እኔ ማልቀበለው ነገር ነው። ምክንያቱም ብዙ scholars እንደሚሞግቱት በኢሲኖች ደግሞ ያው ኢሲኖችን ያወቅነው በ Dead Sea Scroll ስለሆነ ከ Dead Sea Scroll ማስረጃዎች እና evidence ኦች አንጻር ከዛ ተነስተን ኢሲኖች authoritatively እነዚህ መጽሐፍት ተቀብለው ነበር ብለን በእነዚህ በሰባቱ ላይ ማለት ነው በእርግጥነት ልናወራ የምንችልበት ምንም ድፍረትም አቅሙም የለን ብለው ይናገራሉ። ምክንያቱም ያሉት ማስረጃዎች አንደኛ the Book of Enoch ን ብቻ አይደለም፣ Jubilee ማለትም ምንድን ነበር የባሮክ መጽሐፍ እንዲሁም ደግሞ ሌሎችም አሉ የተለያዩ መጽሐፍቶች እኩል በሚመለከቷቸው ማለት ነው፣ በእኩልነት የሚመለከቷቸው ከነዚህ ጋር ማለት ነው። ልጠቅስላችሁ እችላለሁ። ለምሳሌ Damascus Document የሚባል አለ፣ Messianic Rule የሚባል አለ፣ Book of Blessing የሚባል አለ፣ War Scroll፣ Hymns Scroll የሚባል አለ። በጣም ብዙ ከነዚህ እኩል ነው የሄኖክን መጽሐፍ እንዲሁም ደግሞ የባሮክን መጽሐፍ የሚጠቀሙት ማለት ነው። እኩል ነው የሚያዩዋቸው፣ treat የሚያደርጓቸው። ነገር ግን ከዚህ ከተገኙት manuscript ኦች ተነስተን ወደ ድምዳሜ ይቀበሏቸው ነበር authoritatively ብለን ልንደመደም አንችልም የሚል ነገር በብዙ scholars ይንጸባረቃል። ይሄን ነው ማስቀምጠው። ለምሳሌ ልጥቀስ ለአብነት ያህል ቫደርከም የተባለ well known scholar በዚህ ላይ ያስቀመጠውን ላስቀምጥ። Canon Debate በተባለ መጽሐፍ ላይ ነው። In view of the evidence from Qumran, we should avoid using the word Bible and biblical for this period and this community. This is not to deny the group had authoritative writings. The difficulty is that we at our remove of a couple of thousand years cannot always be sure which of those writings are authoritative and which are not. አያችሁ አይደለ? ካገኘናቸው ምንጮችና በ Dead Sea Scroll ካሉን ማስረጃዎች ተነስተን እነዚህ ኢሲን ማህበረሰብ እነዚህን መጽሐፍት ወንድሜ የሚቆምላቸውን መጽሐፍት ማለት ነው authoritatively ይቀበሉ እንደነበር በጭራሽ ማስረጃ አይሆኑንም ማለት ነው። በዚህ ላይ ሌላ scholar ልጥቀስ። F.F. Bruce ታውቁታላችሁ፣ ወንድሜ ያውቀዋል ብዬ አስባለሁ። በዚህ ላይ ምን ይላል? It is probable indeed that By the beginning of Christian era, the Essenes, including the Qumran community, were in substantial agreement with the Pharisees and Sadducees about the limit of Hebrew scripture. በመጀመሪያው century ውስጥ ማለትም ያው Dead Sea Scroll ሲባል ከክርስቶስ ልደት በፊት 100 ምናምን እና እስከ 70 AD ያለው ነውና ከሰዱቃውያን እና ከፈሪሳውያን ጋር እንደውም ተመሳሳይ አቋም በመጽሐፍ ቅዱስ ዙሪያ በ Hebrew scripture ዙሪያ ተመሳሳይ አቋም እንደነበራቸው ያስቀምጣል ማለት ነው የ scholar። ስለዚህ አንደኛ ከነዛ manuscript ተነስተን ወደዚህ ድምዳሜ ልንደርስ አንችልም። ሰዓቴን ልጠቀም። ቀጥሎ ደግሞ ወንድሜ codex ኦችን ለማንሳትና እንደ ማስረጃ ለማቅረብ ሞክሯል። ይሄ ደግሞ ትንሽ odd የሆነ ነገር ነው። Codex ኦች በጭራሽ ማስረጃ ሊሆኑ አይችሉም። Codex ኦች manuscript ናቸው። ከ codex ኦች ተነስተን እንደውም ጥንታዊነታቸውንም እንደ ማስረጃ አድርጎ ለማቅረብ ሞክሯል። ጥንታዊነታቸው የሚያሳየን አንድ ነገር ጥንታዊነታቸውን ብቻ ነው። እንዴት ነው ጥንታዊ የሆኑት እነዚህ መጽሐፍት ግን እንዴት ነው በጥንታዊ ማህበረሰብ ዘንድ ተቀባይነት ያላቸው የሚለውን የሚመልስልን ጥንታዊነታቸው አይደለም። ሌላ ማስረጃ ያስፈልገናል ማለት ነው። ስለዚህ ሌላ ማስረጃ ማምጣት አለብን ማለት ነው። Codex ኦቹም ደግሞ እነዚህ መጽሐፍት በዛ ማህበረሰብ ውስጥ ያላቸውን ተጠቃሚነትና በዛ ማህበረሰብ ውስጥ፣ በዛ የክርስቲያን ማህበረሰብ ውስጥ like Codex Vaticanus፣ Alexandrinus፣ Sinaiticus እንዲሁም ደግሞ ሌሎችንም ለመጥቀስ ሞክረሃል። በዛ የክርስቲያን ማህበረሰብ ውስጥ ጥቅም ላይ ውሉ እንደነበረና በዛ circle ውስጥ እንደነበሩ ነው እንጂ የሚነግረን ከዚህ በዘለለ እንዴት ነው የሚጠቀሟቸው የሚለውን በጭራሽ አይነግረንም ማለት ነው። ስለዚህ ይሄኛውም ልትይዝልን ይገባል። ቤተ እስራኤላውያንን ጠቅሰህልኛል። ያው ቤተ እስራኤላውያንን በጭራሽ ለዚህ ማስረጃ ሊሆን አይችልም። የአይሁዳውያንን የተለያየ ማህበረሰብ ለማለት የሞከርከው ማለት ነው። በአይሁዳውያን ዘንድ በዋነኝነት ሊጠቀሱ የሚችሉት የአይሁዳውያንን አቋም ሊያንጸባርቁ የሚችሉት ሶስት ናቸው። ቀደም ብለህ ተናግረሃል። ሰዱቃውያን፣ ፈሪሳውያንና ኤሲኖች በዋነኝነት ማለት ነው። የአይሁድን ማህበረሰብ ሊወክሉ የሚችሉት ማለት ነው። በእነዚህ ማህበረሰብ መካከል ደግሞ ልዩነት እንዳለ ምንም ማስረጃ ልታቀርብልንም ሆነ ልታሳየን አልቻልክም። ሰዱቃውያን ላይ ደግሞ ቀደም ብዬ በተናገርኩት ላይ ምን ብለኸኛል? እኔ ስለ ትንሣኤ ሙታንን አያምኑም ብዬ ነው የተናገርኩት ብለኸኛል። Okay፣ ያ አያምኑም። ነገር ግን ይሄ የነቢያትና የጸሐፍትን መጽሐፍ አይቀበሏቸውም ወደሚል ድምዳሜ ያደርሳል ማለት እነዚህ ላይ በመመስረት ነው እንደውም አይቀበሏቸውም የሚባል ነገር የሚነሳው ብለኛል። በጭራሽ አይደለም። የሰዱቃውያንና የፈሪሳውያን interpretation ነው ልዩነት ያመጣው። ጆሴፈስ በዚህ ላይ ተናግሯል። ሰዱቃውያንና ፈሪሳውያን ይቃወማሉ ማለት በትንሣኤ ሙታን ላይ ይቃወማሉ። ሰዱቃውያን አይቀበሉትም። ነገር ግን አይቀበሉትም ማለት ጨርሻለሁ።
ጨርሰሃል ወንድሜ።
አንድ ደቂቃ ልጨምር please፣ በእናትህ።
እሺ ጨምሬልሃለሁ፣ ግን ጨምር። እሺ ያው ለእሱም እንደምጨምር እንድታውቅ።
አዎ እሺ።
እሺ
ስለዚህ ሰዱቃውያን አይቀበሉም ስንል በ interpretation ነው። የትንሣኤ ሙታንን የሚገልጹ ክፍሎችን literally አይደለም የሚተረጉሙት፣ like እንደ ፈሪሳውያን ማለት ነው። Interpretation ኣቸው ልዩነት ስላለው እነዚህ ትንሣኤ ሙታንን አይቀበሉም፣ ግን የነቢያትና የጸሐፍትን መጽሐፍ ይቀበሉ ነበር። ምንም ማስረጃ የለም ይቀበሉ እንዳልነበር። እንደ ማንኛውም የአይሁድ ማህበረሰብ ለእነሱም ነው መጽሐፍቶቻቸው ወርዶ ከአባቶቻቸው የወረዱት ማለት ነው። ስለዚህ አሁንም እንደ ማስረጃ ያቀረበልን ነገር የለም። ሰዱቃውያን አምስቱ የሙሴ መጽሐፍ ብቻ እንደሚቀበሉ ወንድማችን። ሌላ ያልነካሁት ነጥብ የለም። በቃ ጨርሻለሁ።
እሺ ከጨረስክ መልካም። እውነት ለመናገር 2 ደቂቃ ተጠቅመሃል ከእንትኑ ላይ፣ ከ5 ደቂቃው ጨምረናል። ስለዚህ ቢያንስ ለአኬ 6 ደቂቃ እንጨምራለን።
ሰባት
ይበቃል። በ6 ደቂቃ ውስጥ መጨረስ ይችላል።
6 ደቂቃ okay። እሺ። ለማንኛውም ቀጥታ ወደ ጉዳይ ልግባና እንግዲህ እስቲ አሁንም ወደ ተነሱ ሀሳቦች ልግባና አንዳንድ ነገሮችን ለማፍረስ ልሞክር። የመጀመሪያው 39ኙ መጽሐፍት እኮ ከክርስቶስ ልደት በፊትም ወይም ደግሞ ከቤተክርስቲያን መመስረት በፊት እንደው ጥያቄ የሌለባቸው ማያጠያይቁም እኮ እንዳሉ ያው ግልጽ ነው አይነት ነገር ብለሃል። እያልኩ ያለሁት እኔ ምንድን ነው፣ ከቤተክርስቲያን መመስረት በፊት የነበሩ አይሁዳውያን የሚጠቀሙት እነዚህ 39ኙ መጽሐፍ ብቻ ናቸው የሚል የለም ነው። አሁን አንተ በጣም straw man fallacy ትሰራለህ፣ በጣም በተደጋጋሚ። ምን አይነት straw man fallacy? ከዛ በፊት የነበሩ ሰዎች 39ኟን የሆነ 39ኙን ይቀበላሉ አይቀበሉም የሚል ጥያቄ እንዳነሳውኝ አይነት አድርገህ ማለት ነው። ሌላ የምትሰራው fallacy ደግሞ appeal to authority fallacy ትሰራለህ። ፕሮቴስታንት ሰዎችን አንስተህ እንደ ማስረጃ ለማቅረብ ማለት ነው። By the way እኔ ማስረጃ አድርጌ ለአንተ ሳቀርብልህ የማቀርባቸው ሰዎች እንዳለ ማለት ነው scholar ኦቹ ፕሮቴስታንት ናቸው። የራስህ ማለት የፕሮቴስታንቶቹን እያነሳው ነው ለአንተ የምጠቅስልህ። አንተም ደግሞ የምጠቅሰው የትኛውን ነው? ራሳቸው እምነታቸውን የሆነውን የራሳቸውን እምነት defend ያደረጉበትን መጽሐፍ፣ ፕሮቴስታንቶች የራሳቸውን እምነት defend ያደረጉበትን ማለት ነው። By the way እንደዚህ አይነት ስራዎች scholarly ስራዎችም አይ ብዬ አልይዛቸውም። አንዳንድ ፕሮቴስታንቶች ምን አይነት ስራ ይሰራሉ መሰለ? በጣም በቃ የምርም የሆነ እንደ ፕሮቴስታንት ሆኖ ሳይሆን እንደ አጥኚ ሆኖ የሚሰሩት ስራ አለ። ለምሳሌ በ Dead Sea Scroll ላይ የሰሩትን ስራ እንደተመለከት ነው ማለት ነው።
Internationally እንዳልኩ በዓለም አቀፍ ደረጃ please ጉግል ላይ ገብታችሁ ዝም ብላችሁ check ማድረግ ትችላላችሁ። ሰዎቹን ተቀባይነት ያላቸው ሰዎች ናቸው። እና አሁን አንተ ያነሳው ግን ፕሮቴስታንት ምንድን ነው አልከኝ። እርግጠኛ ነኝ ፕሮቴስታንት ነው የሚሆነው ያነሳው ማስረጃ ላይ። አይ እንደው ከዚህ ነገር እርግጠኛ መሆን አንችልም፣ by the way እርግጠኛ መሆን አንችልም ነው የሚለው እሱም እኮ ዊ ካን ቢ ሹር ነው ያለው አይደል? So እርግጠኛ መሆን አንችልም። ስለዛ ሊሆንም ኤሴዎች ሊቀበሉትም ላይቀበሉትም ይችላሉ ነው፣ እርግጠኛ አይደለንም ነው እያለ ያለው። በሚያስገርም ሁኔታ እዛው ላይ ጥናት ያደረጉት ሰዎች ግን አልኩ Dead Sea Scroll ላይ የሙት ባህር ጥቅል ላይ ቀጥታ ስራን የሰሩ ጥናትን ያጠኑ ሰዎች ግን በቀጥታ የሚናገሩት ምንድን ነው? No፣ መጽሐፈ ሄኖክ እንደ ቅዱስ መጽሐፍ ይጠቀሙበት ይይዙት ነበረ በማለት ነው ሲናገሩ የምናየው። መጽሐፈ ሄኖክን ብቻ አይደለም by the way መጽሐፈ ኩፋሌንም ይጨምራል። ባይሆን አንድ የተናገርከው ነገር አለ። ወደ እነዚህ ነገር እመለሳለሁ እና የተናገርከው ነገር ምንድን ነው? ከሌሎችም document ኦች ጋር ለምሳሌ ከነ ደማስከስ document ኦች ጋር እንደው ከነሱ ጋር እኩል አድርጎ ነው የሚቀበሏቸው አልክ። እንዲሁ አሁን አንተ ነህ ያልከው አይቀበሏቸውም። ከነ ደማስከስ document ኦች ጋር ከሌሎችም ጋር አይቀበሏቸውም። ባይሆን እንደውም ይህንን ስትል ምን አስታወስከኝ መሰለህ? አንድ እስራኤላዊ archaeologist አለ ይጋኤል የሚባል፣ ያው የብሩስን መጽሐፍ ካነበብከው Biblical Canon ላይ እሱ ላይ ተጠቅሞታል። እሱ ይጋኤል እሱ archaeologist ነው። የሙት ባህር ዳርቻ እንትኖች ምንድን ነው እዛ ጥናትና ምርምሩ ላይ ራሱ ሳይቀር የነበረ ሰው ነው። እና ምን ብሎ ይሞግታል ብሎ አስቀምጦልሃል። አንተ የጠቀስከው ብሩስ ራሱ ማለት ነው ፕሮቴስታንቱ ብሩስ ምን ባል ማለት አስቀምጧል። Page 40 ላይ፣ እሺ የመጽሐፉ page 40 ላይ ይጋኤል በኩምራን የነበሩ እነዚህ ኤሴኖች የመጽሐፈ ኩፋሌን authoritatively ይጠቀሙት እንደነበረ ይሞግታል። ምክንያቱም የደማስከስ document እንደ ባለስልጣን ቃል መጽሐፈ ሄኖክን ማነው መጽሐፈ ኩፋሌን ይጠቅስ ነበርና በማለት ያስቀምጣል። በጣም የሚያስገርመው አንተ ከደማስከስ እኩል ነው ስትል ደማስከስ ራሱ ያንን እንደ ባለስልጣን አድርጎ ይጠቀሙ ነበር ነው ብሎ የሚያስቀምጡት። ብሩስ ራሱ ዘግቦታል። By the way የዚህን የይጋኤልን ሀሳብ ማለት ነው። ይጋኤል እንዳለው ብሎ ሲያስቀምጥ እናያለን። እና ከዛ አንጻር ልንመለከተው ይገባል። ሌላው ግን ከቅድም ጀምሬ እንደው ለመናገር እንደሞከርኩት እደ ክታባቱ manuscript ኦቹ በጣም ትልቅ ቦታ አላቸው። አሁን ወንድሜ ምን አለ? አይ እነዚህ እኮ እንደው እንዴት በዛ ሰዓት ውስጥ በቤተክርስቲያን ውስጥ ያሉትን መጽሐፍቶች ይገልጻል እንጂ ሌላ ነገር አይገልጽም አልክ። እኔም እኮ እሱን ነው እያልኩ ያሉት። በቤተክርስቲያን ውስጥ ይጠቀሙበት የነበረው መጽሐፍ እሱ እንደሆነ ያሳያል ነው። መጽሐፍ ቅዱስ ተብሎ እንጂ ታዲያ የተቀመጠው የሆነ ልብ ወለድ ተብሎ አልተቀመጠ። Brother፣ ይዛታቸው ራሳቸው እኮ ሲጀመር ደግሞ አብዛኞቹ manuscript ኦች የብሉይ ኪዳን የአዲስ ኪዳን እየተባለ ነው የሚዘረዘሩ ራሱ መጽሐፍቶቹ ራሱ በጣም በሚያስገርም ሁኔታ የብሉይ ኪዳንና የሐዲስ ኪዳን መጽሐፍት ተብለው ነው የሚዘረዘሩት። እሺ so ከዚህ አንጻር ልንመለከተው ይገባል። እደ ክታባቱ ልናጣጠል አይገባም። እነዚህ መጽሐፍት በዚህ በሐዲስ ኪዳን ላይም የተወሰነ የምንመለከትላቸው ነገር ይኖራል። በሐዲስ ኪዳን ላይ ተያያዥነት ያላቸው ነገሮች ለምሳሌ በራእይ መጽሐፍ ምዕራፍ 8 ቁጥር 2 ላይ በእግዚአብሔር ፊትም የሚቆሙትን ሰባቱን መላእክት አየሁ፣ ሰባት መለከት ሰጣቸው እያለ ይናገራል አይደል? ከዛ ዝቅ ሲል ደግሞ የእግዚአብሔርን ማን ነው የቅዱሳንን ጸሎት እንደሚያሳርጉ ምናምን ይናገራል። ይህንን ነገር እንይዝና ጦቢት ላይ ስንሄድ መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የቅዱሳንን ጸሎት ከሚያሳርጉ በማለት ይናገራል። ተመልከቱ። የቅዱሳንን ጸሎት ከሚያሳርጉ በገናናውና በቅዱሱ በጌትነት ፊት ከሚቆሙ ሰባቱ መላእክት አንዱ መልአክ እኔ ሩፋኤል ነኝ በማለት ደግሞ ሲናገር እናያለን። ሩፋኤልን ማለት ነው። በእግዚአብሔር ፊት ከሚቆሙ ሰባቱ መላእክት አንዱ እኔ ነኝ ጸሎትን ከሚያሳርጉትም እያለ ሲናገር እናያለን። ሰባት መላእክት በእግዚአብሔር ፊት ሰባት መላእክት እንደሚቆሙ ቅዱስ ገብርኤልም በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ይናገራል። በእግዚአብሔር ፊት ሰባት መላእክት እንደሚቆሙ በሌሎች የብሉይ ኪዳን መጽሐፍት ላይ አልተነገሩም። ይህንን የእግዚአብሔር ሚስጥር ለመጽሐፈ ጦቢት ጸሐፊ ማን ነገረው? Inspired የሆነ መጽሐፍ ካልሆነ። በነገራችን ላይ አይሁዳውያን መጽሐፍ ቅዱስን ከሚጥሉበት ቆርጠው ከሚጥሉበት አንዱ ምክንያት ምን እንደሆነ ታውቃላችሁ? ቅድም እንደነገርኳችሁ ከቤተክርስቲያን መመስረት በፊት ምንም 39 መጽሐፍ ብቻ የሚል ነገር የለም እንዳልኳችሁ፣ እሱ ራሱ ማስረጃ አላመጣም። ባይሆን ግን ቆርጦ ከዛ በኋላ ልክ ቤተክርስቲያን ስትጀመር ክርስትና ሲጀመር ሲስፋፋ ቆርጦ የጣሉበትን ምክንያት ልንገራችሁ። ሰማዕቱ ዮስቲን ቆርጠው እንደጣሉ ነግሮናል። የጣሉበትም ሊጥሉ የሚችሉበትን ምክንያት አንድ እናንሳ። መጽሐፈ ጥበብን እንጥቀስ እስቲ። መጽሐፈ ጥበብ ምዕራፍ 2 ላይ እንዲህ ይላል። ምዕራፍ 2 ከቁጥር 12 ጀምራችሁ ታነቡ። ኑ ጻድቁን እንግደለው፣ በእኛ ጭንቅና ጽኑ ሆኖብናልና ስራችንን የሚቃወማልና ሕግ በማጣታችንም ያሽሟጥጠናልና በማለት ይናገራል። የትምህርታችንንም በደል ይሰብካልና እግዚአብሔርን ማወቅ በእኔ አለ ይላል። ራሱንም የእግዚአብሔር ልጅ ያደርጋል፣ እግዚአብሔርም አባቱ እንደሆነ ይመካል። እውነተኛ የእግዚአብሔር ልጅ ከሆነ ያድነው፣ ከሚቃወሙትም እጅ ይታደገው እያለ ይናገራል። ይህ ነገር ያለው አሁን የሆነ የማቴዎስ ወንጌልን የማነብ አይመስልም ወይ የዮሐንስ ወንጌልን? ምክንያቱም ማቴዎስ ወንጌል ላይ ጌታ ሲገስጻቸው እንመለከታለን።
Plus ደግሞ የእግዚአብሔር ልጅ ነኝ በማለቱ ሲሰቅሉት እናያለን። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ብሏል በማለት ሊወግሩት ሲፈልጉ፣ ሊገሩት ሲፈልጉ እንመለከታለን። እግዚአብሔርን ማወቅ በእኔ ዘንድ አለ ይላል አሉ። ትክክል፣ እንደዛ ሲል አይተነዋል አይደል? ከአብ ማነው ከወልድ በስተቀር ወልድም ሊገልጥለት ከሚወደው በቀር እግዚአብሔርን የሚያውቅ ማንም የለም ይላል። እንደዚህ አይነት ንግግሮችን አይሁዳኖችን ራሳቸውን የሚመሰክርባቸውን መጽሐፍት አውጥተው ባይጥሉ ነበር የሚገርመኝ። So ከዚህ አንጻር ልንመለከተው ይገባል። So እዚህ ላይ focus እናድርግ። ሌላው ግን ምንድነው ከሰዱቃውያን ጋር በተያያዘ still አሁንም አንዳንድ ነገሮችን አንስተህ ለመናገር ሞክራል። በነገራችን ላይ still አሁንም እየተከራከርክ ያለው የተለያዩ community ዎች ላይ ያሉ አይሁዳውያኖች ሁሉም ጠቅላላ ወጥ የሆነ ነገር ነው የሚይዙት የሚለውን ነገር ሀሳብ ለማንሳት ፈልገህ ከሆነ ይህ ትልቅ ስህተት ነው። እንዳየው የኩምራኖችን ማየት ትችላለህ። የኢትዮጵያኖቹ አይሆንም አይቻልም ማለት ነው። ለምንድን ነው የማይቻለው? ከ sect አንጻር ኤሴዎች፣ ሰዱቃውያንና ፈሪሳውያን አሉ። በ community ደረጃ ዳያስፖራዎች ደግሞ አሉ። በተለይ የግሪክ መጽሐፍት የ Septuagint ን የሚጠቀሙ ማለት ነው። እነዛ ደግሞ አይሆንም ልትል ነው ማለት ነው። እንደ ማስረጃ አይሆንም አልቀበልም ልትል አትችልም።
Okay ጨርስ።
ጨረስኩ። እሺ።
እሺ፣ ከዚህ በኋላ ምንድን ነው የምጨምረው? እንዴት ነው? ተስማሙና ንገሩ።
በቃ አሁን cross examination ነው መሰለኝ።
Yeah፣ መቀጠል እንችላለን። ያው ልቀጥል ፍላጎት ነበረኝ፣ በጣም ማንሳት የምፈልጋቸው point ኦች ነበሩ፣ ግን yeah በቃ ወደዛው እንሂድ፣ ችግር የለም።
መቀጠል ከፈለክ መቀጠል ከፈለክ ዙሮችን እናስቀጥል።
ማለት ፈልጋለሁ፣ ግን time ይገድበኛል በጣም፣ ግን ይቻላል። ወደ ቀጣይ ብንገባ ይቻላል።
መልካም እሺ።